ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ስታር ትራቭል፣ ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ፣ ብሩህ አልባሳት፣ ጊፍት ሞዴስ፣ ዊዝደም ትምህርት ቤት።
ተወልዶ ያደገው ጠምባሮ ልዩ ወረዳ ውስጥ ነው። የፕሮቴስታንት እምነት ተከታይ ነበር። በምድር ላይ እንደኔ ሙስሊምን የሚጠላ አልነበረም ይል የነበረው የዛሬው መንገደኛዬ የብርሃን ሸማን ደርቦ ከ400 በላይ ለሚሆኑ አባወራዎች የሂዳያ ሰበብ መሆን የቻለ ሌላ ሰው ሆኗል። የትላንቱ ኤርቃሎ አብርሃም፣ የዛሬው መንገደኛዬ አወል አብርሃም። ዛሬ የምንመላለሰው በሱ የህይወት መንገድ ላይ ነው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ከዛም ባለፈ በእናንተ ህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይህን የሂዳያ ብርሃን ለሌሎች ብናንጸባርቅም ደስ ይለናል። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት አሉ። እነሱንም እጅግ አድርገን እናመሰግናቸዋለን። ኬርላንድ አጠቃላይ ሆስፒታል፣ ጊፍት ሞዴስ፣ ማክስ ብሪጅ እንደዚሁም ደግሞ ዶክተር ፈቲያ የፕሮግራማችን አጋር ናቸው። እናመሰግናቸዋለን። በአለባበስ በኩል ደግሞ ነጁ ፋሽን አጋሬ ናት። የቱርክና የዱባይ አልባሳትን ከፈለጋችሁ ቤተል ፋሚሊ ታወር አንደኛ ፎቅ እንደዚሁም ደግሞ ብስራተ ገብርኤል አፍሪካ ኢንሹራንስ ground ላይ ታገኟታላችሁ። ነጁ ፋሽን የፕሮግራማችን አጋር ስለሆነችን እጅግ አድርገን እናመሰግናለን። ስቱዲያችን ደግሞ እንደዚሁ ሆኖ ወደ እናንተ እንዲደርስ ያደረገልን ሚና ፈርኒቸር ነው። ሚና ፈርኒቸርን ጀሞ ራህ ህንፃ አንደኛ ፎቅ ላይ በስፋት ታገኙታላችሁ። ሁሉንም አጋሮቻችን እናመሰግናቸዋለን። የኔ መንገድ ፕሮግራማችን ተጀምሯል። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። ዛሬ የምንመላለስበት የህይወት መንገድ አለ። እሱን እንጋብዘውና ከእሱ ጋር ቆይታችን እናደርጋለን። የዛሬው መንገደኛ እንግዲህ የትላንቱ ኤርቃሎ ነው። የዛሬው ደግሞ አወል ሆኗል። በእሱ ህይወት መንገድ እንመላለሳለን። አብራችሁን ቆዩ እባክህ። ሰላሙ አሌይኩም። አረፍ በል። ኤርቃሎ፣ በህይወት መንገድህ እንድንመላለስ ከጠንባሮ ድረስ አዲስ አበባ መጥተህ ነው እንግዲህ የተገናኘ ነው። ስለመጣ ስለተገናኘን እጅግ አድርጌ አመሰግናለሁ። እንኳን ደህና መጣ።
እሺ፣ አልሐምዱሊላህ፣ እኔም አመሰግናለሁ። አላህ ምስጋና ይገባው።
እንዴት ናችሁ?
አልሐምዱሊላህ ሰላም ነው።
ሁሉ ሰላም ነው።
አልሐምዱሊላህ ደህና ነን።
አልሐምዱሊላህ። አዲስ አበባ መጥተህ ታውቃለህ ወይ ብዬ የዛሬ 20 ዓመት ብለኸኝ ነበረ።
አዎ፣ ዛሬ 20 ዓመት ማለት ነው። TC ተመርቄ ወደ ወልቂጤ ሲሄድ አዲስ አበባ ረግጫለሁ። ከዛ ሲመለስም በዛ አመት ማለት ነው ጨርሼ ትምህርቱን ጨርሼ ተመልሼ ያለሁ ወደ ሶስቴ መጥቻለሁ። ከዚህ በፊት 20 ዓመት ግን ሆኖናል።
20 ዓመት ሆኖሃል። በ20 ዓመት ውስጥ አዲስ አበባ ለውጥ አላት? እንዴት ነው?
እጅግ በጣም በጣም። ያኔ ጭቃ ነበረ። ያኔ እንደዚህ አይነት ግንባታ አይደለም፣ ፎቆች አልፎ አልፎ ነበሩ። አሁንማ በቃ ይሄ ነው ብዬ መናገር አልችልም። ወደ ውጭ ሀገር እንደ ውጭ ሀገር የመጣሁት መስሎኛል ራሱ። ይሄ ድልድይ መንገዱ ከላይ ታቹ ያለው ሁኔታው አጠቃላይ ማለት ነው የሚገርም ነው። እንኳን ስረገጥኩ የኔ ያስረገጠንም እንዲህ ነው ብዬ ተደስቻለሁ። አልሐምዱሊላህ።
አልሐምዱሊላህ በጣም ደስ ይላል። ኤርቃሎ ነው የቀድሞ ስምህ፣ ዛሬ ደግሞ አወል ነው። ስለ አወል በኋላ እናወራለን። ኤርቃሎ በምንኛ ነው?
ኤርቃሎ በጠምባርኛ ማለት ነው።
በጠምባርኛ ምን ማለት ነው? ኤርቃሎ ማለት
የሚያስታርቅ ማለት ነው።
ኦ አስታራቂ።
አስታራቂ። ቤተሰብ ውስጥ mother እና father እኔ በመውለዱ ምክንያት ማለት ነው መጨረሻ ልጅ ነበርኩት። ትንሽ ተጋጭቶ ነበር። ከዛ ተወለድኩት። ከተወለድኩ በኋላ ስሜን እርቃለሁ ብሎ ሁለቱም ሰው ማለት ነው በቃ እዛ እያሉ የተኮራረፉ ሰዎች የነበሩት ኩርፊያቸውን ማለት ነው ወንድ ልጅ ተወልዷል ብሎ እርቃሉ ብሎ
ኦ ማሻአላህ እንደዛ ነው ስምህ የወጣው። ደስ ይላል። እንግዲህ ከጠምባሮ ነው የመጣኸው። ብዙ ቋንቋዎችን እንደምታወራ ሰምቻለሁኝ። ከአራት በላይ ቋንቋዎች ሲዳምኛ ታወራለህ፣ ሀላባኛ ታወራለህ፣ ሌላውሳ? ከምባትኛ፣ ጠምባርኛ፣ አማርኛም ታወራለህ። እንደዚሁ እንዴ ብዙ ነው የምታወራው።
የተደባለቁብን ነው እንጂ አሁን ያለበት ሲዳማ ውስጥ ስላለ ያው ቋንቋውን ለቅቄ ወደዚህ በመምጣቴ ማለት ነው ከማህበረሰቡ ጋር ደግሞ በሲዳሚያን ስለሚያወራ ወደዛ ነው ዘንበል ያልኩበት።
አሁን ወደ ሲዳማኛው ዘንበል ብሏል። ተወልደህ ያደግከው ጠንባሮ ውስጥ ነው። ትንሽ ጠንባሮን አስተዋውቀን እስኪ። አሁን ሲዳማ ነው እርግጥ የምትኖረው፣ ግን ጠንባሮን እንተዋወቃት።
ጠንባሮ በጣም ማለት ነው ወደ በዛ ታች በኩል ጅማ፣ በዛ በኩል ደውሮ፣ በወላይታ፣ በሀዲያ፣ በዚህ መካከል የምትገኝ ወረዳ ነች እና ወደ ታች ወደ ሰሜኑ በኩል ደግሞ ወደ ከምባታ በዛ መካከል ለማለት ነው ያለችው ግቤ በቃ መጨረሻ ግቤ ወረዳ ጠምባሮን ነው ያካለልበት ግቤ ወንዝ ማለት ነው። እና ጠምባሮ በጣም ለም ሀገር ነች።
ምን የተለየ ነገር አላት?
ምንም የተለየ ነገር ማለት ነው። ሁሉም ነገር እዛ ያለው ብቻ አናናስ አይመረትም እንጂ ሌላ ነገር ሁሉ ይመረታል።
ኦ፣ የፍራፍሬ ሀገር ናት።
አዎ፣ ፍራፍሬ ሀገር ናት።
ጠምባሮን ተዋውቀናታል። እስኪ ጠምባሮ ላይ ሙስሊሞች ይኖሩ ነበር ከመስለም አስቀድሞ?
ከመስለም ቀደም ብሎ አንድ ከጅማ ኦሮሞ የመጣ አንድ ሙስሊም አባወራ አለ። ያ አባወራ ሶስቲያን ቀበሌ ላይ ነበር። የእሱ አባወራ ተጋልሎ በቃ ከሰው ገለልተኛ ሆኖ የሚኖርበት ነው። ያ አንድ ቤተሰብ ብቻ ነው። ያም ቤተሰብ እስልምና ከዛ ውጭ ሌላ የለም።
እሱም ብቻ ነው የምታውቀው የነበረው። እሱም ደግሞ የዛ ሀገር ተወላጅ ሳይሆኑ ከጅማ የመጡ ናቸው።
ከጅማ የመጡ ናቸው።
ከእሳቸው ጋር የነበራቸው ግንኙነት እንዴት ነበረ?
እኔ አጋጣሚ እስላምን ከመጠን በላይ የሚጠላ ሰው ነበርኩ። እስላምን ማለት በቃ ሌላ እንደ አውሬ ነው፣ እንደ እንስሳ ነው የሚያየው። እስላም እንደዚህ አይነት ክፉ ነው፣ ድግምት ይስራል፣ ቤታ ይስራል፣ ሰው አርዶ ነው ገነት የሚገባው፣ የተለያየ ነገር ይናገራል።
ሰው አርዶ ነው ገነት የሚገቡት።
ገነት የሚገባው ይባላል። የእስላም አመለካከት ማለት ሲባል በቃ ጂሃድ ነው፣ ጂሃድ ያደርጋል። ሌላ ነገር ትርጉም ነው። እንደ ሰው ጋር ገነት የሚገባበት አለ ብዬ ውስጥ ጥላቻ አሳድሬ ነበር። እና ከዛ በኋላ ይህን ሰውዬ አንድ ቀን ይሄ እስላም ሰው ጋር ገነት የሚገባበት እስላም ሰባኮች ሰብኩ ነው ግጥ ስለ መጽሐፍ ቅዱስ ስለ ቁርአን አውቆ ይሁን አላውቀውም ያኔ። ከዛ መጽሐፍ ቅዱስ ውስጥ የሌለ ቋንቋ እንዴ ከየት አምጥቶ ይሰብካል ብዬ ቤተክርስቲያን ውስጥ እየሰማሁ በውስጤ ቅር ይሰማኛል። እንደ ሰው አርዶ ገነት ይገባል የሚባል ሃይማኖት የት አለ እያልኩ ያለ ይህን ሰውዬ አንድ ቀን ማስጊድ ልስራበት ሰምረት ተሸክሞ ይሄዳል። እኔ ከብት እየጠበቅኩ ነበር። ከዛ እንዲ ይሄ ሰው ገሎ ገነት የሚገባበት ይሄ ሰው አይደለም ብዬ ድንጋይ ያዝኩት። ድንጋይ ይዤ ከኋላ ሄጄ አናቱን ማለት ነው በተሸክመ አናቱ ላይ ድንጋይ ወጋው። ስወጋው ሰምረጡን አስቀመጠና ለምን ወጋ ልጄ አለ። ለምን ወጋ? እስላም ስለሆንክ ነው ወጋሁት አልኩት። እስላም ስለሆንኩ አዎ። በቃ እንዲያደርገኝ ነው ወደ ሰማይ እንደዚህ አድርጎ አየና አንተ አይደለም እኔ ወጋ አላህ ነው አለ። በቃ ምንም ሌላ ትንፍሽ ያለ ቃል የለም። እኔ ከመቼ መቼ መጥቶ የሰውዬ እኔን ይመታል ይይዛል ያልኩት ነው። ከመቼ መቼ ይመጣል ብዬ ስጠብቅ እኔ ተውኩት፣ እሱም ተወ። በቃ እኔ ግን እየጠበቅኩ ነበር። ሌላ ቀንም አስረስቶ እኔን ሊገልል ነው ብዬ በቃ ራሴን እየሸሸው ነበር። ሌላ ነገር ትንፍሽ ለቤተሰብ የሚለው አልቀጠረም፣ ምንም አላለም። እኔ መጀመሪያ እሱን ሊገለው ነው። በቃ ይሄ ሙስሊም ይሄ መጥፎ አይደለም እንዴ ከመጥፎነቱ እንደምንድን ነው መንገድ የሚያልፈው ብዬ ነው የመታሁት። ከዛ የመታሁት ምላሽ እኔ አስቤ የመታሁት ምላሽና እሱ የሰጠን response በጣም የተለያዩ ናቸው። ከዛ በኋላ ጸባዩም የተስተካከለ የኔ ነገር እኔ ያደረኩት ግፊት እኔ ያደረኩት ወንጀል እሱ ግን በጣም ወደ እኔ አልመለስም፣ ወደ ፈጣሪ መለሰ፣ ወደ አላህ መለሰ። ከዛ በኋላ በልቦና ውስጥ የሆነ ነገር አደረ፣ ያቺ ቀን አደረኝ። ከዛ እኔ ያለው ሰፈር ላይ ደግሞ ሌላ ሙስሊም የለውም። አንዳንድ ሰዎች ገበያ ላይ ብቅ ሲሉ እነዛን በጣም አጥላልቼ በቃ በመጥፎ እይታ ነበር እያዩ ነበር።
ገበያ ላይ ድንገት የመጡ ከሌላ ቦታ የመጡ ካሉ
ከሌላ ቦታ የመጣ ሰው አዎ። ያንን በቃ የሆነ እኔ ለማናገር ቢፈልግ እነሱ አይፈልጉም። ሰላምተኞች ጤናማ ናቸው፣ አስተሳሰባቸው፣ አመለካከታቸው። ከዛ በኋላ የሆንኩ ያለ በድንገት በቃ እንደዚህ ያንቋሸሽኩት ኖርኩ እስከ ስምንት ያን class።
አንተ ብቻ ነው ወይስ ማህበረሰቡ የሚጠላ ነበር? ሁሉም ነው የሚጠላው። ለምን ነበር ግን የምትጠሉት?
ማህበረሰቡ ይጠላል። የሚጠሉበት ይኸው ቅድም በቤተክርስቲያን ቤት አካባቢ ላይ ስብከት ሲሰብኩበት እስልምናን አንቋሾ መጽሐፍ ቅዱስ ውስጥ የሌለ ነገር እነሱ በሌላ ዩኒቨርሲቲ ገብቶ አንብቦ የመጡት ይመስላል የሚያንቋሹት። ሌላ ሰው ተከታይ ነዋ። ሌላ ሰው ሰባኪ ነገረውን ነው የሚቀበለው። ከፊት ለፊት ያለ ሰው የነገረው ነው የሚቀበለው።
እንግዲህ ይሄ ጥላቻ እንዴት ነው ወደ ፍቅር የተለወጠው የሚለውን በኋላ ላይ እናወራለን። የ high school መምህር እንደሆንክ ሰምቻለሁ። ኬሚስትሪ አስተማሪ ነህ። ትንሽ እስኪ የትምህርት ጉዞህን እናውራ። ኡስታዝም ነህ ዛሬ፣ እግረ መንገድ ደግሞ አስተማሪም ነህ፣ ዛሬም እያስተማርክ ነው። ኡስታዝነትና መምህርነት እንዴት ነው የሚለው እናወራለን። ለጊዜው ግን ኡስታዝነቱ ቆየት ይበለንና ትንሽ ማስተማሩ ላይ መምህርነትህ ላይ እናወራ። ከየት ነው የተማርከው? ከየት ዩኒቨርሲቲ ነው ዲግሪህን ያገኘኸው? ለስንት ዓመትስ አስተምረሃል?
94 ዓመተ ምህረት ማለት ነው። በድሮ ፖሊሲ ትምህርት ጨረስኩት። ጠምባሮ ወረዳ ማለት ነው። ጠምባሮ ልዩ ወረዳ ውስጥ ማለት ነው። በድሮ ኦሞ ሸለቆ ወረዳ ይባላል። በአሁኑ ልዩ ወረዳ ማለት ጠምባሮ ልዩ ወረዳ ሆኗል። ድሮ በካጣ ዞን ውስጥ ነበር። ካጣ ሲባል ከምባታ፣ አላባ፣ ጠምባሮ በዛ ውስጥ ኦሞ ሸለቆ ወረዳ ተብሎ ስያሜ አለው። እዛ ሙዝራ ትምህርት ቤት ውስጥ ነበር 12ኛን ጨረስኩት። ከዛ በኋላ TC ሐዋሳ 95 ላይ TC ገብቼ 95 96 ተመረቅኩት።
97 ላይ ጉራጌ ወልቂጤ ሄጄ ማለት ነው እነሞርነ ገዳም የሚባል ሰፈር ላይ ሄጄ አስተማሪ ሆንኩት። እያስተማርኩ በዲፕሎማ ነው የተመረቅኩት። ስንት ዓመት አገልግያለሁ። 97 ላይ ስራ ይዤ ጉራጌ ላይ ማለት ነው እነሞርነ ወረዳ ላይ 6 ዓመት አገልግያለሁ።
ዲፕሎማህን በዛ በኬሚስትሪ ነው የወሰድከው። ዲግሪህንም በዛው ነው። ዲግሪህን ከየት ነው የወሰድከው?
ከዲላ ዩኒቨርሲቲ።
ከዲላ ዩኒቨርሲቲ። አሁን ላይም እያስተማርክ ነው?
አሁን እያስተማርኩ።
የት ነው የምታስተምረው አሁን?
ማንኢቾ school ወጂግላ መልጋ ወረዳ ውስጥ ማለት ነው።
መልጋ ሲዳማ ማለት ነው። መምህርነት እንዴት ነው?
መምህርነት በጣም ያው መምህርነት ማለት እስልምና ራሱ መምህርነት ነው። ደስ ይላል። ማስተማር ከማቅራት ጋር ይታያል። ህሊና ከህሊና ስለምታስተምር ያወቅከውን ከማሳወቅ ጋር።
ማሻአላህ ደስ ይላል። ተፈጥሯዊ ወደ ሆነው እስልምና ከተመለስክ ምን ያህል ጊዜ ሆነ ካሁን?
እና ከ90 ዓመተ ምህረት ጀምሬ ነው ወደ እስልምና የገባሁት። 26 ዓመት።
ስንት? 90?
90 ዓመተ ምህረት ነው። 1990።
26 ዓመት። ስለዚህ በልጅነትህ ነው ማለት ነው።
በልጅነት ወጣትነት ላይ ያለው ታታሪ የሆንኩበት ወጣትነት እያለ ነው።
ትንሽ እስኪ የቀድሞ ማንነትህን እንተዋወቅ። ስለ ኤርቄሎ ነው በእርግጥ እያወራን ያለ ነው። አሁንም ደግሞ አሁን ቅድም ያወራናቸው ነገሮች ያው ዱንያዊ ነገር ማስተማሩ መማሩ ህይወት ነው እሱ። ሌላኛው ደግሞ ህይወት አለ እዚህ ጋር አይደለ እምነት የሚባለው የአኬራ ህይወት በትክክል። ስለሱ ደግሞ ትንሽ እናውራ። እንግዲህ ትላንትና ኤርቄሎ አለ፣ ዛሬ አወል የሆነው ትላንት ደግሞ የቃለ ህይወት እምነት ቤተክርስቲያን ተከታይ ነበርክ። ቤተሰቦችም የዛ እምነት ተከታይ ነበሩ?
ቤተሰቦች ያኔ ኦርቶዶክስ ናቸው። በአጠቃላይ ሰፈር ላይ ያለ ሰው ኦርቶዶክስ ነው የሚከታተለው።
አንተ ቀይረህ ነው?
ከዛ በኋላ ነው የተቀየሩት።
መጀመሪያ ከቤተሰቦች ጋር በኦርቶዶክስ እምነት ነበር የምትኖረው ነው?
አዎ። እኔ ከዛ ፕሮቴስታንት ሆንኩበት። ከአራተኛ class ጀምሬ ጴንጤ ውስጥ ገባሁ። በስብከት እነሱ ወስዶን ወደ ጴንጤ ዓመት ውስጥ ገባሁ። ጴንጤ ዓመት ውስጥ ገብቼ መጽሐፍ ቅዱስም ከኦርቶዶክስ ውስጥ ቤተሰብ ላይ ያለው የሚበላው የሚጠጣበት ቤተሰብ ጋር ሆነ ያለው ጴንጤ ኦርቶዶክስ ሆነ ያለው ጴንጤነት ውስጥ
ወደ ፕሮቴስታንት ገባ። ለምን ቀየርክ?
ያኔ እነሱ በስብከት ነው።
ኦ፣ በእነሱ ስብከት።
ያው እና ወደ እኔ ና ምናምን ብሎ በማጋበዝ ምናምን።
ምን ያህል ጊዜ ቆየህ እዛ ላይ?
ከ5 እስከ 8 4 ዓመት ላይ ነው የቆየው።
4 ዓመት ቆይተሃል። የ4 ዓመት ጉዞ እንዴት ነበረ በእምነት ውስጥ?
በእምነት ውስጥ በ4 ዓመት ጉዞ ውስጥ ያኔ በጴንጤ ዓመት ውስጥ ያለው ሙስሊምንም ማን ኦርቶዶክስንም ወደ ጴንጤ ይጠራ ነበር። ወደ ጴንጤ በቃ ፕሮቴስታንት ህይወት ብቻ ነው የሚጠራው ነበር።
ለ4 ዓመት እንግዲህ በፕሮቴስታንት እምነት ውስጥ ቆይተሃል። የምታገለግልበት የነበረው ደግሞ የምትከተለውም የነበረው ደግሞ በቃለ ሕይወት ቤተክርስቲያን መመሪያ መሰረት ነበረ።
ቤተክርስቲያን
እዛ ነው የኖርከው። እንግዲህ 4 ዓመት ውስጥ ብዙ ትምህርቶችን ወስደሃል። ለምን አልቆየህም ታዲያ ከዛ በኋላ?
ያልቆየሁበት ምክንያት በድንገት ኮንፈረንስ አለ፣ የ7 ቀን ኮንፈረንስ አለ። በዛ ኮንፈረንስ ላይ ጥያቄ ሁሉ የፈለጋችሁ ጥያቄ ጠይቀዋል ሰባኪው ማለት ነው። ከሌላ ቦታ እሱ ዲግሪ የያዘ ነው መጥቶ እየሰበከ ያለ። እኔ ደግሞ መጀመሪያ ስማርም ያልገባን ጥያቄ ተከትዬ ጠይቀዋለሁ። ትምህርት ቤት ውስጥ ሆነ ሌላ ቤተሰብ ላይ ሆነ እስከሚገባን ነው የምጠይቀው። መጽሐፍ ቅዱስ እያነበብኩ ያለ ተራ ጥያቄ ጠይቁ ብሎ ሲያነቃቃ ጥያቄ ጠየቅኩት። የጠየቅኩት ጥያቄ መጀመሪያ መጽሐፍ ቅዱስ እያነበብኩ ያለ አእምሮ ውስጥ ያደረችን ጥያቄ ነው። ያቺ ጥያቄ ምንድን ነው? ሁሉንም መርምረው መልካሙን ፈትሼ ያዝ ይላል። ሁሉንም መርምረው መልካሙን ፈትሼ ያዝ የሚለውን ጥያቄ እጅ አነሳሁትና ብዙ ኮንፈረንስ ብዙ ብዙ በቃ የወረዳ ህዝብ ቤተሰብ ከሌላ ወረዳ ተሰብስቦ የመጣበት ኮንፈረንስ ላይ ነው። በዛ ላይ ጥያቄ አለን ሲባል ከወጣት ማህበር እጅ አነሳሁት። እጅ አንስቼ ጥያቄ ውስጥ ብሎ ብዙ በመድረክ ይሰማል። እየሰማው ያለ ጥያቄን አቀረብኩት። ሲያቀርብ ገሰጸኝ። በኢየሱስ ስም ምን አይነት ጥያቄ ነው የሚቀርበው? ምን ጥያቄ የሚጠየቀው ምን አይነት ጥያቄ ነው ብሎን መጨረሻ ሁሉም ሰው በእኔ ላይ ኮስተር ጠቆረብኝ። እንዴ እኔ ጥያቄ ጠይቅ ያልክን ጥያቄ ጠይቅ ያለው የጠየቅኩት ጥያቄ ከመጽሐፍ ቅዱስ ነው። ለምንድን ነው ጸሎት አድርጉለት አለ። የምን ጸሎት? ሁሉም በእኔ ላይ ጸሎት አድርጉን ሲባል ሁሉም ገሰጸን፣ ጸሎት ያደርጉናል። ከዛ የዛሬ ይመስለኛል ያን ሰዓት ያደረገን ድርጊት ሁሉም እጅ በጀል በራሴ ላይ አሳልፎን በኢየሱስ እኔም እነሱም በኢየሱስ እነሱም እኔም በኢየሱስ እንድስሉን ምን አጥፍቼ ያለው ጥያቄ ይሄ ጥያቄ መጽሐፍ ቅዱስ አይደለም እንዴ ብዬ መጽሐፍ ቅዱስ ስል ወደ ቤት በቃ ያን ሰዓት ላይ እሱ ምን መንፈስ እርኩስ መንፈስ ይዞታል፣ ከፕሮግራሙ ወደ ውጭ አውጡ ይዛችሁታል። እንዴ ምን ሆኜ ነው እንደዚህ አይነት ጥያቄ የሚያቀርብን ብዬ እንዴ እኔም ተሳስቻለሁ ወይ ምን ማለት ነው? እኔ ጨመርኩት እኔ ልዩ እይታ እየታየብን ነው ብዬ ድንጋጤም ገባሁ። ሰው ሲገጽብን ያው አንድ መደናበር አለ። ተደናበርኩ በኋላ እንዴ መጽሐፍ ቅዱስ ላይ እኔ የሚነበብልን ለእናንተም ግልጽ አይደለም ብዬ ጠየቅኩት። ነው አሉ። ተራ ጥያቄ እርኩስ መንፈስ ያስብላሉ አልኩት።
ስል እንዴት እንዳለው እኔ እንጃ አሉ። ከዛ በኋላ ወደ ቤት በቃ ውስጤ ላይ የታመመ ወደ ቤት መጣሁ። ቤት መጥቼ ቡና ይጠጡ ቤተሰብ ያው ሶስት ናቸው፣ ቡና ይጠጡ ያለ አሁንም ሰባት ልጆችን ማለት ነው በተከታይ ላከኝ፣ ጸልዩለት ነው። ቤተሰብ mother father ወንድሞች ባሉበት እህቶች ባሉበት የጴንጤ ሃይማኖት ስነ ስርዓት ጸሎት ያደርጉ። Father ተቆጣ፣ የመጨረሻ ተናደደ። በቃ ነብሮ ነው ወይኔ የልጆች ሄዶ ሄዶ ምን ያመጡ ነው እንዴ? እምነታችን እንዲህ ያደርጉ ነው፣ ቤተሰብ ውስጥ ገብቶ ያለ አባት ያለ እናት ፍቃድ እንዲህ ያደርገዋሉ ምናምን ብሎ ምን ሆነ ልጅ የት ገብቴ ነው እንዲህ በቃ ያን ቀን አውቅን father 4 ዓመት ቆይታ ያላወቀን።
4 ዓመት ሙሉ የፕሮቴስታንት እምነት ተከታይ መሆንን ያላወቁት አባት የዛን ቀን ነው ያወቁት።
ያላወቀን። ያን ቀን አወቅን። አወቅና ምን እብደት ነው ይሄ? እብደት ነገር ነው፣ በቃ እብደት ነው እንጂ ይሄ እንዴት እንደዚህ ይባላል ብሎ ሲገልጽን እኔም በቃ እነዚህ ልጆች እኔ ምንም አልሆንኩም፣ ጤናማ ነኝ። ምንድን ምን ሆኜ ነው ጥያቄ ጠየቁት ከመጽሐፍ ቅዱስ ነው፣ ለምን እንዲህ ትላላችሁ ብዬ ልጆቹን ማለት ነው አረጋግቼ ውጭ አወጣሁ። Father ም mother ም ተሰማቸው፣ አስደፈርክን አሉ። መጽሐፍ ቅዱስ ውስጥ ሁሉም የሚጣል ነገር አለ እንዴ? ሁሉንም መርምሮ መልካሙን ፈትሻችሁ ያዙ የሚል ሀሳቡ ለእኔ ግልጽ አልሆነልኝም። ግልጽ አድርግልን አብራራልን ያልኩት እሱ በእውነትም ያን ጊዜ እንዴት እንደተረዳው አላውቀውም። አምላክ ወደ እኔ ወደ ሰበብ ሊሆን ያደረገውን ምላሽ ይሁን አላውቀውም። የመጽሐፍ ቅዱስ ዲግሪ ነው የያዝበት። በቃ እንዴት ግራ አድርጎ እንዴት ፈታው አላውቀውም። እርኩስ መንፈስነት ጥያቄ ነው ጠየቅኝ አይደል? እንዴ እርኩስ መንፈስ የሚያስብላል ወይ ጥያቄ መጽሐፍ ቅዱስ አቅርቤ ብዬ እኔ ልቦና ውስጥ ሌላ ነገር ተጫረብኝ።
እችን ጥያቄ ጠይቀህ ምላሹ ይሄ መሆኑ ካለህበት እምነት ላይ ጽናትን አጎደለው ማለት ይቻላል።
ከዘመን ዘመን የመኖሪያ ቤት ፍላጎት እየጨመረ ይገኛል። ዘመነኛና ቅንጡ የመኖሪያ መንደር ትክክለኛ ቦታ ዲኤምሲ ሪል ስቴት ነው። ከ5 እስከ 25% ልዩ ቅናሽ ዕድል ይዞላችሁ የመጣው ዲኤምሲ ሪል ስቴት ለቡ መብራት ዋና መንገድ ላይ ለመኖሪያ ምቹ ሆኖ እየተገነባ ይገኛል። በ65,395 ካሬ ላይ የተንጣለለው ይህ ግዙፍ መንደር በተጠናና ለኢትዮጵያ የአኗኗር ሁኔታ ምቹ ሆኖ በአልሙኒየም formwork ጥንቅቅ ተደርጎ በመገንባት ላይ ይገኛል። በግንባታው ዘርፍ ስኬታማ ዓመታትን ያሳለፈው ዲኤምሲ ሪል ስቴት አሁን ደግሞ በሂልሳይድ የመኖሪያ መንደር የዋና ገንዳና የመናፈሻ ቦታ፣ ለህፃናት የመጫወቻ ቦታ፣ አራት የመንገደኛና አንድ የዕቃ አሳንሰር፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ኃይል መሙያ መሳሪያ፣ የደህንነት መቆጣጠሪያ ካሜራ፣ ለተለያዩ ዝግጅቶች የሚሆኑ የጋራ ቦታ፣ ዘመናዊ የገበያ ማዕከል፣ 24 ሰዓት የእንግዳ መቀበያ፣ በተለያዩ የካሬ አማራጮች ከስቱዲዮ ጀምሮ ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ እንዲሁም ከ28 ካሬ ጀምሮ የንግድ ሱቆችን እንደ ምርጫው በ10% ቅድመ ክፍያ ያገኛሉ። በነፋሻማ አየር የአዲስ አበባን ውብ ገጽታና የተፈጥሮን እይታ እያጣጣሙ በዲኤምሲ ሪል ስቴት ህይወቶን ያቅሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
ታዛዥነት ከምዕመናን ጸሎትና ናፍቆት ጋር በሚዋሃድበት ቦታ መገኘት ሲሹ፣ ከመልእክተኛው ሀገር ተገኝተው ለበይከላህ ማለትን ሲመኙ፣ የህይወት ዘመን ምኞቶ የሆነውን የኡምራ ጉዞ በእውቀትና በመንፈሳዊ ከፍታ ታጅበው ያሳኩ ዘንድ ድርጅታችን ስታር ትራቭል ከኑር ትራቭል ጋር እነሆ ዝግጅቱን ማጠናቀቁን ያበስራል። የኡምራ ጉዞውን የማይረሳ ለማድረግ ከነሐሴ 8 እስከ ነሐሴ 18 ጊዜ በማይሽረው ወርቃማ ብርሃን በተዋበችው መካ 7 ቀናትንና የአምልኮ ምልክት በሆነችው መዲና 3 ቀናትን ከተወዳጆቹ ኡስታዝ ሳዲቅ መሐመድ ወይም አቡ ሃይደር፣ ሼኽ አህመድ አወሉ፣ ሼህ ሰዒድ አሊ እንዲሁም ከኡስታዝ ናስር አሊ ጋር ልዩ ልዩ የዒባዳ ተግባራት የተካተቱበት ጉዟችንን ይቀላቀሉ። ነፃ የኡምራ አደራረግ መመሪያና ነፃ ቦርሳ፣ ሙሉ የቪዛ አገልግሎት፣ የደርሶ መልስ ትኬት፣ ከጉዞ በፊት ስልጠና፣ የዳዕዋ ፕሮግራሞች፣ ጉብኝትና ዘመናዊ ባስ ለሁሉም ቦታ አዘጋጅተናል። ስታርና ኑር ትራቭሎች አድራሻ ሳር ቤት ወይም ቡልጋሪያ። ለበለጠ መረጃ 093544 44 54፣ 0939 43 0000 አሊያም 092951 73 73፣ 0911 77 20 18 ላይ ደውሉልን። ስታር ትራቭል እና ኑር ትራቭል። ቀኑን በልዩ ኃይልና ደስታ እንድንጀምር፣ በራስ መተማመናችንና ነባሩ ከፍታችን እንዲቀጥል፣ ጊፍት ነው። ከራስ አልፎ ለሌሎች የሚያጋሩት ምቾት። ለየትኛውም እንቅስቃሴያችን ምቹና አስተማማኝ የሆነውን መምረጥ አያዳግተንም። ጊፍት ነው። ዘለግ ላለ ሰዓት ፈሳሽን የመያዝ አቅም ስላለው ያለምንም ጭንቀት ቀኑን ያሳልፋሉ። ጊፍት ሞዴስ ለጥራትና ምቾት። ጊፍት።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ።
ከዛ በኋላ ማለት እርኩስ መንፈስ ልትል ያልቻልከው እንዴት ነው ብዬ ጠይቄያለሁ። እኔም ስጠይቅበት ምን መለሰ? የእስልምና የሙስሊሞች መንፈስ ነው ያዘ ካለ።
እርኩስ መንፈስ ምንድን ነው ደግሞ የሚል ጥያቄ ደግሞ ድጋሜ ጠየቅ።
እርኩስ መንፈስ እንዴት ሊባል ቻልኩት? ከመጽሐፍ ቅዱስ ጥያቄ አቅርቤ እንዴት እርኩስ መንፈስ ልትል ቻልከው? ከመጽሐፍ ቅዱስ ጥያቄ የሚጠይቅ ሰው ሁሉ እርኩስ ነው እንዴ? እንዴት እንደዚህ ትልናለህ? እኔ ትምህርት ቤት እያስተማርኩ እየተማርኩ ያለ ጥያቄ ከጠየቅኩ መምህሩ በሚገባ አብራርቶልን ነው የሚመልስኝ። ወይ ሌላ ነገር መጽሐፍ ገሪ ይፈልጋል የዛ ጥያቄ ብሎ፣ አንተ ግን ወደ እርኩስ መንፈስ ያስመልሳል። መጽሐፍ ቅዱስ ውስጥ እንደዚህ እርኩስ መንፈስ ነው ብሏል፣ ጥያቄ ጠየቀ ሰው እንደዚህ ብሏል ብዬ በጣም ግጭት ያደረግኩት ስል ከዛ በኋላ በቃ ይሄ መንፈሱ ሙስሊም መንፈስ ነው ይዞ የሙስሊም ጥያቄ ያቀርባል አለና ወደ ገለልተኛ አድርጉት ከፕሮግራም አለ። ከዛው እኔ ሙስሊምን በጣም በሚጠላው መስራት እሱ ሙስሊም ስል ደግሞ እንደ ሙስሊም ምን አይነቱ ነው አልኩት። በቃ እንዴ ስለ ሙስሊም እስቲ ሙስሊም እንደዚህ አይነት ለካ ብዬ ለማወቅ ያን ጊዜ ተጫረብኝ። መጽሐፉ የሙስሊም መጽሐፉ ምን እንደሆነ ስሙም አላውቅም። ያኔ ምን ቅዱስ ቁርአን የሚባለው ስም ያም አላውቀውም ራሱ።
ሙስሊም ጠላ ነበር።
ለሙስሊም ራሱ ደግሞ መጽሐፍ እንዳለም አላውቅም። ሙስሊም ከምጥለው አኳያ ሙስሊም ህግ እንዳለም ምንነትም አልረዳውም። ግን ሙስሊም ጥያቄ አቀረብኩ። ሙስሊም ጥያቄ ስል ሙስሊሞች ግን መጽሐፍ አላቸው አልኩ። አዎ አለ። እንደዛ ከሆነች ሙስሊሞች አዎ አላቸው።
እዛው የጠየቅከው?
ግን ለእነሱ መጽሐፍ አላቸው። አዎ በቃ ያ መጽሐፍ ስሙም አልጠየቅኩትም፣ ዝም አልኩት መጽሐፍ ካለ ብዬ።
ዝም ካልኩ በኋላ ከወሩ በኋላ ኳስ እንጮታለን። ኳስ እንጮት ያ ሼኩ ልጅ ቁርአኑን ይዞ የሚቀራበት ቁርአን ይዞ መጥቶ ቁርአኑን ይዞ
ያ የፈነከትካቸው ሰውዬ?
አዎ።
እሺ፣ የእሳቸው ልጅ።
የእሳቸው ልጅ።
ልጅ አላቸው።
አዎ።
እሺ።
ያ ልጅ በትምህርትም ኦል ምራ ጎበዝ ነው። ቁርአን የቀራ ነው፣ ሀፊዝ ነው በቃ። ከዛ ያን ቁርአን ኳስ ለመጫወት ይዞ ማጠባት ላይ የሆነ ዋንዛ እንጨት ላይ ያስቀምጠዋል። ሲያስቀምጥ አንተ ይሄ ምንድን ነው? እናም ብንመራው መጽሐፍ እንደዚህ አይነት መጽሐፍ አለ እንደ ብዬ ስጠይቀው ህድ ነጀስ ከልብ ምናምን ብሎ ይሳደብናል። ምን ማለት ነው አልኩ። እሱ በቃ ትርጉሙን እኔ ስለማላውቀው ኧረ ይሄ መጽሐፍ አትይዝ፣ ይሄ መና መጽሐፍ አያዝም ብሎ ትርጉሙን ራሱ አጣሞ ይፈተንላል። ምክንያቱም dominate ሆኖ ያለ ከሆነ እኮ ያሱ ማለት ነው። አንድ ነገር አንቋሾ ከተናገረበት ያው በብቻ የአንድ ሰው ልጅ ነው፣ ሌላ አካባቢ ላይ ያለው አጋዥ የለውም። ከዚያ አኳያ ማለት ነው እንደ ትርጉሙን አጣሞ ይፈትናል። ያ የሰደብንን ስድብ ማለት ነው። እኔ አላውቀውም፣ ምንም እያለ እንደሆነ አላውቀውም። አንተን እያሞገስኩ ነው፣ እባክህ መጽሐፉ አያዝም ይላል ብሎ መለስን። ሲመልስን በእናትህ አልኩት። እሺ ኋላ ኋላ ትነግረኛለህ ብዬ ኳስ አንድ ቡድን ገብተን አሸንፈን እባክህን ተማማልኩት። እባክህን እኔ እናንተ መጽሐፍ ፈልጋለሁ እስቲ ለአንድ ቀን ላይ ብዬ ለመንኩት። ውይ ይሄ እኮ እንደዚህ አያዝም፣ አንተ ከእስላም ውጭ አያዝም፣ ከጧራ ውዱ ንጽህና ውዱ የሚባል ነገር ንጽህና ያስፈልገዋል፣ መታጠብ ያስፈልገዋል ሲባል ግን አንተ እኔ ታጥቤም ይዛለሁ እና መጽሐፉ የት ይገኛል ብዬ ጠየቅኩት። እዚህ ቦታ ደግሞ እውነታ ነገረኝ። እውነታ ስነግር መጽሐፉማ እኮ ዛሬ 200 ምናምን ብር መንገድ ነው፣ ሶስት አራተኛ ወረዳ ላይ እዛ ሺቾ የሚባል ቦታ ላይ ሙስጠፋ የሚባል ሰውዬ ከመኪና በስተጀርባ ይነግዳል አለ። ስንት ብር ነው የሚገዛው አልኩት። 40 ብር ነው አለ። በትርጉም አለ እንዳልኩት፣ አዎ አማርያን ትርጉም አለው አለ። እንዲህ 40 ብር ነው ብዬ ይዤ እሺ መጽሐፉ ምን ይባላል? ቅዱስ ቁርአን፣ ቅዱስ ቁርአን እስከ ቤት እስክሪብቶ እስከሚፈልግበት ቦታ፣ እስክሪብቶ የሚፈልግበት ቦታ ቅዱስ ቁርአን፣ ቅዱስ ቁርአን፣ ቅዱስ ቁርአን እያልኩ ሄድኩት። ከዛ በኋላ ይህን ስም ጽፌ እንዴት አድርጌ እንደገዛሁበት ሰበብ ፈጠርኩት። ቤተሰብ ደግሞ ያን አይፈቅዱም። ማዘር አልኩት፣ እኔ ትምህርት ቤት ውስጥ የአጎት ልጆች፣ ሰፈር ልጆች፣ አካባቢ ልጆች በትምህርት አንድ መጽሐፍ ገዝቶ ከእኔ ሊያልፉ ይፈልጋሉ። እኔ ያን መጽሐፍ ካልገዛው በደረጃ ዝቅ ካልኩ ትምህርት አልማርም አልኩት። ለትምህርት ስለምትወደው መጽሐፉ በስንት ብር ነው የሚገዛው አለች። 60 ብር አልኩት። 60? ኧረ ምን ችግር አለ? ቅቤ እዛ ጋር አንድ ሸክም ወስጄ ነገ ያመጣሃለሁ፣ ሐሙስ ቀን ጠብቅ ብላ ሐሙስ ቀን ገባ ወስዳ ሸጥታ ዓርብ ቀን ሰጠችኝ። ከዛ በኋላ ቅዳሜ ቀን እኔ 12 11 ሰዓት መንገድ በእግር ተጓዝኩ።
ስንት ሰዓት መንገድ?
11 ሰዓት መንገድ በእግር።
የ11 ሰዓት መንገድ በእግር?
በእግር ተጓዝዤ፣ ምክንያቱም ስመለስ ቢደክም በአይሱሲ፣ ያኔ አይሱሲ ነው የሚመጣው። ስደክም አይሱሲ ላይ ይወጣሉ ብዬ ትርፍ ያቺ 20 ብሯን አይሱሲ ላይ ተሳፍሬ እመጣለሁ ብዬ 11 ሰዓት መንገድ በእግር በነጋዴ ሄጄ ማታ 10 ሰዓት ላይ ወጥቼ።
ትራንስፖርት ምንም የለም ነው ወይስ ብር ስለሌለ ነው?
ምንም መንገድ ራሱ ምቾት የለም። በጣም ገጠር ሁኔታ ቢነገር አይሱሲ እኮ በችግር የሚገባበት ቦታ ነው። አይሱሲ በችግር ሌላ መኪና እንደዚህ አይነት የሚገባ ቦታ አይደለም። ያን ቦታ ተሳፍሬ ሄጄ ያን ቦታ ደርሼ ከተማ አካባቢ ደርሼ 5 ብር ያ ሺሺቾ የሚባል ቦታ ገባው። ከዛ በኋላ ገብቼ እንዳለበት ወደ መኪና በስተጀርባ ሲያይ እንደዚህ ቴፕ ይሰራል እንዲህ ብሎ ይነገር ሰውዬ መልኩ ነግሮኛል። ያ እነሱ ከመሆኑ አኳያ ማለት ነው። ሄጄ የተንቀጣቀጥኩ ጫቃ ሱሪ ኮት ለብሼ ነበር። የተንቀጣቀጥኩ ዛሬ ፔሳል የለም። በቃ ቅዱስ ቁርአን ቅዱስ ቁርአን አሁን አሁን ይጠፋባል ስሙ ራሱ ስጠፋ እና ሄጄ አይቼ እንዲህ ካየሁ በኋላ ሼኪ አልኩት፣ ቅዱስ ቁርአን አለ እንዲ አልኩት። አዎ አለ። እኔ በቃ ሃይማኖት ይጠይቃል ብዬ በጣም እየፈራው ነበር። ሃይማኖት ይጠይቀኛል።
ሃይማኖት ይጠይቀኛል። እሺ።
ስንት ብር ነው አልኩት። 40 ብር ነው አለ። ያ ሰው እንደነገረኝ በቃ እስልምና አንድ ሁኔታው ደግሞ የተረዳሁበት ያ ልጁም 40 ብር ይገዛል ብሎ ተናገረ። እሱም 40 ብር አለ። 40 ብርን በወሬ ያሰጠሁትና እጄን በቃ መጽሐፉን አምጥቶ እንዲህ ሲሰጠን እንዴት ውሻ ወይም ጅብ ስጋ እንደሚነጥቅ ነው የነጠቅኩት። እንደ ወሰድኩትና ሰውም ያውቅናል ብዬ እዚህ ጋር ወሸቅኩት። እዚህ ወሽቄ አይሱሲ ጋር ሩጫ አይሱሲ ጋር በቃ ምንም ነገር አላየሁትም። እና በጉጉት አይሱሲ ጋር መጥቼ ከመቼ መቼ መጥቶ ይዘናል ብዬ እንዲህ እያየሁ እኔነቴን አይቶ ይሄ ሰውዬ መጽሐፉን መልሶ ይወስናል ብዬ ከዛ ይህን መጽሐፍ በቃ በአይሱሲ ውስጥ ይዤ ገብቼ ስንቀጣቀጥ እንደ ሌባ አንቀጣቀጠን። ያው ይሄ ጉጉቴ ነው። በውስጡ መጽሐፉን ለማወቅ ፈለገ ጉጉት ስለሆነበት ሰው መቼ መጥቶ ይሄን በቃ ማንም ሰው እንዲህ የሚይዘኝ መጽሐፉን የሚነጥቀኝ ነው የሚመስለኝ። ቤት አመጣው ቤት እንደምንም ከዛ
ስትመለስም በአይሱዚ መጣ። አይሱዚ አገኘ ስትመለስ።
ስመለስ አይሱሲ ገና በእግርም የመጣሁት ቦታ አለ፣ አይሱሲ የማይገባበት ቦታ አለ።
አይሱዚ የማይገባበት፣ እሺ።
ከዛ ቦታ አይሱሲ ወደዚህ ወደ አራት ሲመልስልን ማለት ነው። 10 ብር መንገድ መለስን። ከዛ በኋላ አይሱሲ የማይገባ ቦታ አለ። ወደ እና ራሱ ጭራሽ ያን አይሱሲ አይገባም። የዛሬ ስንት ብር መንገድ ነው? የዛሬ 120 ብር መንገድ አይሱሲ አይገባም። በእግር ነው የምትገባው።
ዛሬ ግን በመኪና 120 ብር ነው።
ዛሬ ስፓልት በቃ እንደዚህ ስፓልት ዘና ስፓልት ነው።
ሱብሃንአላህ።
እና ያ ቦታ በእግር ነው ተመለስኩት። በእግር ተመልሼ ስንት ሰዓት ማለት ነው? አዎ፣ እግር ተመልሼ መሀል ላይ አድሬያለሁ ነው መጽሐፉን ይዤ የመጣው። ምክንያቱም መሸብኝ። መሽቱን በእግር አደርኩት። ዘመድ አለ አድሬ ከዛ ሁለተኛን ቀን 6 ሰዓት ቤት ጋር ደረስኩት። 6 ሰዓት ደርሼ ይሄ ምን መጽሐፉ አመጣ? አዎ አምጥቻለሁ። ኧረ እናቴ ምስጋና በቃ እኔ ውስጡ እኮ አላየሁትም። የአማርያን መጽሐፍ የአማርያን ጽሁፍ ስለሆነበት እዛ ደርሼ ይረዳሉ በማለት ደብቄ ሰው ማንም እንደማያውቅና አድርጌ ነው በቃ ዛሬ እንቁ ወይ ወርቅ እንዳገኘ ሰው ነው መደበቄ። ከዛ በኋላ ቤት አምጥቼ መጽሐፉ አሳየን ሲባል አይ ምን ያደርጋል ማንም ሰው አይዝም እኮ፣ አጋጣሚ ባልታጠቡ እጅ ከያዙ እኮ ይሄ መጽሐፍ እንዲህ ይሆናል ብዬ እኔ ሸፈንኩት። ማንበቢያ class አለ፣ ማንበቢያ class ያለች እሷ ጋር locker ውስጥ ማንበቢያ ላይ ወሽቄ በምን ሰዓት ነው የሚያነበው? ማታ ቡና ጠጥቴ 2 ሰዓት እና ከ2 ሰዓት ተኩል በኋላ እስከ 4 ሰዓት አነባለሁ። ሁሌ በቃ አመቱ ሙሉ በዛ አነበብኩት። አመቱ ሙሉ አንብቤ 605ቱን ገጽ አንብቤ ካነበብኩ በኋላ አንድ ብቻ ቃል ያስቸገረኝ ቃል አለ። አላህ የሚል ቃል ምን እንደሆነ አላህ ምን እንደሆነ አላውቀውም። ምን አይነት ቋንቋ ወዴት እንደሚሄድ አላውቀውም። አላህ ማለት ግራ ገባኝ። በቃ ይሄ መጥቶ ወስዶ ወስዶ ባላ ላይ የሚጨርስ ነገር ምንድን ነው ብዬ እችን አላህ የምትል ቃል ካየት ሊፈልግ ሲፈልግ አንድ ቀን እንግሊዝኛ አስተማሪ vocabulary word የሚባል ነገር አለ። Vocabulary ቃል የሚባል።
ስንተኛ ክፍል ስትማር ነው ይሄ ሁሉ የሆነው?
ስምንተኛ class።
የስምንተኛ ተማሪ ሆነ ነው። እሺ።
ከዛ ይሄ በድሮ ታሪክ የእስልምና ታሪክ ሲያወራ አላህ የሚል መሐመድ messenger የሚባሉ ነገር የሚናገር ቦታ ነው። አሁን ይችን አላህ እንደ ድንገት መጥቶ vocabulary ቃል ካለ ጠይቁና አለ። እኔ በውስጤ ይዣት ነው ያለ፣ ማንን ጠይቄ እረዳለሁ ብዬ ነው። ምክንያቱም ደግሞ ቢጠይቅም ምላሽ የሚሰጠኝ የለም።
የለም። እሺ።
ከዚህ አኳያ እጅ አነሳሁት። Teacher አልኩት፣ "What the meaning of Allah?" አልኩት። "What the meaning of Allah?" ያኔ የጠየኩትን ነው የጠየኩት ያለ፣ ዛሬ ማሳከል አይደለም። ያኔ ያልኩትን ቃል ነው የተጠቀምኩ ያለ። "What the meaning of Allah?" ሲል "Allah is in Arabic word Allah, in English God, in Amharic እግዚአብሔር, in ጠምባሪክ መገኖ" አለ። መገኖ ስል በቃ ደነገጥኩ። መጀመሪያ ክምችት ነበር ስላላ ምን የሚባለው ትርጉም ባላወቁ አላህ ከዚህ በፊት ምን አይነት ነገር እንደሆነ ያላወቁበት ነገር። ከዛም in another word አለ፣ in another Oxford Dictionary, the all world creature ስል በቃ ደነገጥኩ። በቃ ያን ቀን እንዲሁ እሱ ይችን definition ካደረገኝ በኋላ ልቤ ተሰነቀጠ። የሆነ አንድ ነገር ልብ እንዲህ ሲመታ የሚሆንበት ድርጊት እየተሳቀቅኩ በቃ ቤት መጣሁ። እየተሳቀቅኩ መጥቼ እንደማመም አደረገኝ በቃ ድንጋጤው ማለት ነው። ምክንያቱም ከዛ በፊት ስላላህ ያላወቅኩት ነገር ነው። ለካ ሁሉንም ምድር ሰማይ የፈጠረ ነው። ሁሉ ነገር መብራሪያ ሰጣ። መገኖ ስል መገኖ በጠምባሪያን ቋንቋ ስለ ፈጣሪ መብራሪያ ነው አውቀዋለሁ። እና ደንግጬ ቤት መጥቼ ያን ቀን ማታ እስከ 6 ሰዓት አነብ ነበር ከዚህ በፊት በትምህርት ማለት ነው። በቃ mother ዛሬ አልኩትና እኔ በቃ ከዛ በፊት መጽሐፍ ቅዱስ ላይ ያ በኢየሱስ ክርስቶስ በኢየሱስ ነው ይጸልይ የነበርኩት በሁሉ ነገር። ያቺን ቀን ምንድን ነው ወሰንኩት ውሳኔ? ፈጣሪ አልኩት፣ እኔ በዓለም ላይ በምድር ላይ የዓለም ሰዎች በአጠቃላይ አንዱ ነው ቢሆን እኔ ለብቻ ቢሆን መንግስተ ሰማያት የምታስገባልን መንገድ በዚች ቀዳዳ አሳየን አልኩት። ሙስሊም የሚባል ቋንቋ ሃይማኖቱ ምን እንደሆነ አላውኩም። ክርስቲያንም ተረድቼ ያለው ክርስቲያን ህይወት ነው ተረድቼ ያለው። ምርጫዬ ግን ዛሬ መንግስተ ሰማያት የሚያስገባ በር ዛሬ ቀን በዚች ቀዳዳ አሳየን። ከዛሬ ቀን በኋላ ብታሰኝ አልፈልግም ብዬ 3 ሰዓት ላይ እንቅልፍ ለጥለዋል። ምን ሆነሃል ልጄ ብለህ ተነስተና የሆነ ማማሳ አለ ከዚህ ቁጥር ታደርጋለች ሲያነብ ተነስ በማማሳ ትምህርት ነች mother። አዎ አንብብ ብላ ዛሬ በጣም ደክሞናል። እንደዚህ በቃ አንቺ እንደዚህ እንደዚህ እኔ አንብብ ያልሽኝ ከምታስቸግር ዛሬ በቃ አንድ ቀን ምን ይረፍታል ጉንፋን ሊይዝም ይችላል ብዬ አሰቃይ በቃ ሰው ነገርኳት። ከዛ ልክ 3 ሰዓት ላይ እንደዚህ ብዬ ተከናንቤ ተኛሁ።
እኔን ሻሃዳ የሰጡን 11ዱ እስልምና ያስተምሩን በቃ በመናም ነው በህልም። ያችን ቀን ጸሎቴ ተቀባይነት መልስ አግኝቷል። ያችን ቀን ማለት ነው። የመጽሐፍ ቅዱስ ያነበብኩት ምላሽ ያን ቀን ምላሽ ሰጠብኝ። ትምህርት ቤት ውስጥ ደግሞ አስተማሪ ስለ አላህ ምንነት ነገረን። ለካ ከዚህ በፊት ውስጥ ተሸከምኩ 605 ውስጥ አምስቱም ገጽ ላይ ያብራራ የነበረውን መላእክት በአጠቃላይ እዛ ጋር ሲል ልቦና ውስጥ መጥቶ ሰንጥቆ ገባ። ልቦናን አሳመመኝ። ከዛ ቤት መጣሁትና ይቺ ንግግር ጸለይኩት። ህልሙ ላይ ሰይፍ ይዞ ነጭ ልብስ የለበሱ ጥቁር የሆነ ጸጉር ያላቸው ነጭ ናቸው፣ እኩል ናቸው። መልክም አንድ የሚመስሉ ናቸው መልካቸው ራሱ። ከዛ አሻድ ይሉኛል። አሻዱን እየገሰጽኩ እስከ ማግስት እስከ ጠዋት ድረስ ልጄ እናቴ ደግሞ መጣ። እኔ ልጄ እናቴን አላውቅም፣ እነሱን ነው የሚያውቀው። ወይኔ ልጄ ሊያብድ ነው፣ ወይኔ ልጄ ምናምን ነው ብለን ብዙ ነገር ስትል ሁለተኛ ቀን ተከታታይ እንደዚህ መጀመሪያ ቀን ማታ ላይ ጸበል ውሃ ሄዳ አምጥታ በጸበል ውሃ ስትረጨን ወደ ጠዋቱ ላይ።
ለምን?
እኔን ያናግሩና ላይ እሷ እኮ አታውቅም ማን እንደሚያናግር፣ እብድ ነው ሆኗል ብላ ነው።
በህልማችን እኮ ስናወራ ድምፁ ለሰው አይሰማም ማለት እኛ ነው የምናወራው። ያንተ ግን ድምጽ ይሰማ ነበረ። እሺ።
እንዲሁ ያጨናንቁኛል። እንደ ሼፍ ይዞ የመጡ እኔ በተግባር ላይ እኔ ባይታይ ለእሷ አይታይም እንጂ። ከዛ በላይ እሷ ግን ምን ሆኖ ነው ልጅ እንደዚህ ማበድ ነገር መቀባ፣ ወይኔ ወይኔ በዘር የሌላ ነገር ምን መንፈስ መጣ ብላ በጸሎት ተው ጸበል ውሃ ከቤቴ ደጅ ላይ የሚያድር ውሃ ነበር። በጸበል ውሃ ማርያም ውሃ ተብሎ በሱ ውሃ አምጥታ ትረጨናለች። ያን ምን ያላውቀውም ራሱ አምስት እስልምና መሰረቶችና ስድስቱ ኢማን ማለት ነው። አረብኛን ቀርቶ ራሳቸው ቀርቶ ራሱ ትርጉም በአማርኛ ትርጉም ይፈቱናል። ያዝ ያሉን እኔ በኢየሱስ ስም ሲገስጽ እነሱ እኔን አንተ በኢየሱስ ቅድሙ ጸሎት ተቀባይ ማንሳ አግኝቷል። ካሁን በኋላ ፍንክች እንክች የለም፣ በቃ እንክች ፍንክች የለም። በማስፈራራት ሰይፍ ይዙናል። የጸሎት ምላሽ አግኝተሃል ብሎ ያን ያስረዱናል። ከዛ በኋላ በቃ እናቴ ግን እንደዚህ እኔ የሚናገራት ቋንቋ ትሰማለች፣ ግን ማንንም አታዩም። እኔ ግን እኔ ይታዩኛል። ሁለተኛ ቀን ልጅ አለች፣ አሁን ሰባቢ የሆነችን እናቴ ማለት ነው። ልጄ አያቴ ድሮ ነገር ትንቢት የተናገረ ነገር አለ። ሄዶ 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 የጅማ እስላሞች ነገር በዘራችን ይመጣል ብሎ ትንቢት ተናግረዋል። ስለዚህ አንተ ከዚህ ከጎሳ ከዘሬ ኃይለ ሥላሴ አንድ ያለ ነገር አለ። ኃይለ ሥላሴ መንግስት ሃይማኖት የግል ሀገር የጋራ ነው ብለዋል። አንተ እብድ ከምትሆን ይሄ ልተው አይደለምና እስልምና ሃይማኖት ያዝ አለችን። በቃ አንዲትን ቃል።
የሚያስጨንቁክ ስለም ብለው እንደሆነ እናትህ አውቀዋል?
አዎ በቃ እኔ አዎ ተናገርኩ።
ተናገርክ? እሺ።
ተናግሬ እንዲህ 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 ነው ብዬ ስነግር ትንቢት አለ። ትንቢቴ ያው አያቴ ማለት የእናቴ አባት ከጅማ ወደ ጅማና ደብሮ ወደ ጅማ የሚቀርቡ ናቸው። ከዛ አኳያ የተናገርኩት ትንቢት አለ። ሄዶ ሄዶ እስልምና በዘር ይመጣል ያሉት ነገር አለ። በልጅ ልጅ ይመጣል ያሉት ነገር አለ። አንተን ያጨናነቀ ነገርም ይሄ ነገር ሰውን አይቀርም። እስልምና ያዝ ትኖራለህ፣ ችግር የለም። እስልምና ከማን ጋር ይዤ እኖራለሁ ብዬ ተናገርኩት። አንተ የተማርክ አይደለም እንደ አፈር ተምር አሉና ኃይለ ሥላሴ መንግስት ምን ብለዋል? ሀገር የጋራ ሃይማኖት የግል ብለዋል። እሺ አባቴ አማጽያ ነው፣ ይሄ ሽፍጣ ነው። እኔን እንደምን አባት ምንም ማድረግም አንተ ትምህርት ተምረህ መቋቋም ትችላለህ። አንተ እብድ ከምትሆንበት ወንድሜን የምትመስል አንተ አብደ እብድ እንድትሆን አልፈልግም አለች። ከዛ ስትልበት እሺ አልኩትና ታዲያ እስልምና እኔ አሁን ቅዱስ ቁርአን እኮ 605 ገጹን እንዳነበብኩት እሷ አታውቅም፣ ማንም ሰው አያውቅም፣ አይረዳም።
ደብቀሃል።
ደብቄ ያለው ቤት ውስጥ እንዳለም አያውቁም። እና እኔ ደግሞ ከዛ በኋላ በቃ ማን ጋ ነው ሄጄ አሁን እስልምናውን ግልጽ የሚያደርገው አልኩት። እንዴ ሼኪ የውሃ ወፍጮ ያለ ሄደህ ከተማ ላይ ሄደህ አታውቅም አለችኝ። እሱ እኮ ዘመድ መሆኑም አልነገረችኝም። እንዴ ሼክ ኑረዲን የሚባል? አዎ፣ ይሄ አዛን የሚያወጣው? አዎ፣ ይሄ ነጭ ኮፍያ አድርጎ እንደዚህ የሚያደርገው እሱ ጋር ሄጄ ነው የምቀበለው። አዎ። ምንም እኔ እኮ መልእክቱን ለእሷ እኮ አልነገርኳትም። ይሄ ነገር ይሄ ማለትም እስልምና ውስጥ ያለውን ቅዱስ ቁርአን ውስጥ ያለው መልእክቶችም ሻሃዳ መልእክቶች ያነሱበትን ንግግር ተናገርኳት እንጂ እሺ ብዬ ቤቱ ጋር ሄድኩት። ሐሙስ ቀን ነው።
ግን ረስተሃል እንደፈነከትካቸው?
ምን እሱ ልጁ ነው የፈነከትኩት፣ አባቱን ነው፣ የእሳቸው ልጅ ነው እስልምና የሚሰጠኝ። እና ሄጄ እሳቸውን እንዲህ ጠይቀዋል። ሁለት ወፍጮ ያኔ ነፍጣ ወፍጮም አለ፣ ሱቅም አለ። እሱ ሀብታም ነው ሙስሊም ላይ ከተማ ላይ ማለት ነው። ከዛ እኔ እስልምና በቃ የሆነ ናፍት ፈልጌ እንደሄድኩበት ሼክ ያልኩት እስልምና ስጤና አልኩት፣ ሻሃዳ ስጤና አልኩት። ነጅስ እንደ ቅድሙ የወንድሙ ታናሽ ወንድሜ እንደሰደበን ሰደበ።
ልክ የዛሬ ዓመት እንደተሰደብከው አይነት ስድብ ማለት ነው።
የዛሬ ዓመት እንደተሰደብኩ ስድብ ነጅስ ከልብ ሴት የሚቀበልበት ደረጃ አልደረሰም። ለጋ ወጣት ነህ። ሴት ይቀበላል ብዬ እንዳላስብ ነጅስ ከልብ ይላልና ስለ እስልምና አንተ ምን ታውቃለህ ሚለውን ሶስቴ ጠየቅኩት። ሶስቴም ሰደብኝ። ከዛ ለእኔ ምን የሆነ ነገር ተሰማ ውስጥ ላይ። እስልምና የምትለው አሁን ሻሃዳ የከለከልከኝ ሻሃዳ ይሄ አይደለም አልኩት። አሽሀዱ አን ላ ኢላሃ፣ አሁን በአመናም ያስቡትን ነው። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱል አለና መሬት ላይ ማለት ነው። በቃና ጀለብያ ነበር፣ ሚስቱም ነበር። አለና ድንግጥ ብሎ ወደቀ። እንዴ እና ና እስቲ እና አለና በቃ ሊያለቅስ ነው። እሱ ሶስት ጊዜ ከጠየቅኩ በኋላ እኔን ለካ ነገር ፈልጌ እንደሄድኩ አድርጎ ነው መጀመሪያ የተሳደበ ያለው። ከዛ አንተ እስልምና ሻሃዳን የምትከለክለው ሻሃዳ ይሄ አይደለም አልኩትና አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱል ሲል አለና ድንግጥ ብሎ ወደቀ። ከየት ነው የመጣው? ገና ነው የሚጠይቀኝ። ከየት ነው የመጣው አለ። ከሳሩማ አልኩት። ሳሩማ የእናቱ ዘመድ ናቸው ያውቀዋል። የእናቱ ያው የተወለደባት
ይሄ እንትኑ ቀበሌው ማነው ወረዳውም ይለያያል ነው።
አዎ፣ ቀበሌ ወረዳው ነው፣ ወረዳው ምንድን ነው? ስለዞ ቀበሌ የሚባል
ቀበሌው ይለያያል። በጣም የሚራራቅ ቦታ ነው። ምን ያህል ቢያንስ በእግር ሄደሃል?
ለምሳሌ ያ 40 ደቂቃ ያክል።
40 ደቂቃ ያክል በእግር ሄደሃል እነሱ ጋር።
40 ደቂቃ ሄጃለሁ።
ሱብሃንአላህ።
ሄጄ ከዛ ስጠይቅበት እሱ ያ 40 ደቂቃ የተወለድኩበት አካባቢ የእሱ እናቱ ቤት ነው። ያ እናቱ ቤት ላከ ሰፈራችን ነው። ከና መሬት በኩል ያለችበት እሷ ነው። ገና ወንዝ አካባቢ ላይ እነሱ የሚኖሩበት። ሙስሊሞች መቼም ወንዝ አካባቢ ይወዳሉ። እዛ ይኖራሉ እነሱ ወደ ወንዙ ቀረብ ብሎ። ከዛ ያን ሰውዬ እንድስጠይቅበት ሳርማንን ስል አለና ወይኔ በእናቴ ዘር ውስጥ ሳርማ ሰው እንዴት እስልምና ሻድ ማን ሰጠክ? ማን ነው ነገረክ? አለና ተንቀጣቀጠ። ለእሱ በቃ መጀመሪያ ገለልተኛ የነበረው እና ና አቀረበን፣ ቀርቦ አቅርቦ ይዞን የማን ልጅ ነው አለ። ገና ሳርማ ስል ነው መጀመሪያ የተደነገጠ፣ ደንግጦ ደስታውን ጨርሶ የማን ልጅ ነው አለ። የአብርሃም ልጅ ነው አልኩት። አብርሃም የማን አለ። አብርሃም ኤና የደስታ ማያት በቃ የደስታ ማያት ነገር አብርሃም ኤና በፈት አላህ አላህ ወንድም ሰጠኝ አላህ አላህ አለና በቃ ሚስቱም እሱም መሬት በቃ የሚሆኑት ነገር ጠፉባቸው። ከዛ ምን ሆነ ነው እንደዚህ የሚሆኑት ብዬ ና አሉና ሱቅ ትፈልጋለህ? አሁን አንድ ሱቅ ልስጥ፣ ወንድ ወፍጮ ልስጥ፣ ሌላ ሙስሊም ከሌላ ከማኳ ነው። እኔ ሱቅ ፍላጋ አይደለም የመጣሁት፣ ወፍጮ ያንም ኮስታራ ዓላማ ነው ያለን። ሱቅ ፍላጋ አይደለም የመጣሁት፣ ወፍጮ ፍላጋ አይደለም የመጣሁበት። ወደ ቤት እዛ አትመለስም፣ ሁለተኛ አትመለስም፣ ወደ እነሱ አትመለስም። ለምን አልመለስም? ከዛ ስል እንዴ አሁን እስቲ ቆይ አለና እስልምና እስቲ አሽሀዱ አላ በሱ ብቻ ነው የምትል 11ዱን እስልምና ነገርኩበት። እንዴ ላይኔ ሼክ ሆነ ልትሆን መጣሁ አለኝ። አይደለም በተግባር ለመቀበል እናቴ ነው የላከች። እናቴ
11 እስልምና ሲባል የኢማን መሰረቶችና
መሰረቶችና እነዚህ የሚታመኑትን ማለት ነው፣ መስረቱንና ኢማኑን ማለት ነው። ከዛ ስለ አርካኑ ኢማኑና ስህተቱን ማለት ነው። ከዛ ከነገርኩ በኋላ በጣም ተደሰቴና ወዲያ ኩፍያ ወዲያ ንጽጽር አመጣ። ንጽጽር የሃይማኖት ንጽጽር መጽሐፍ። ከዛ በኋላ ማለት ነው ስላት ማማሪያ ቁርአን እንዳለን አውቅም። ቁርአን ትርጉሙ ያው ማማሪያን ትርጉሙ ይሄ አለ እንደኔ ያልኩት ከየት አግኝተህ እሱ አንብቤ ነው ስል ይሄን ከየት መጥተህ ከየት ወስደህ አለ። ይሄ ወሰድኩበት ረጅም መንገድ ነው ተው አልኩት። ከዛ በኋላ የተለያየ መጽሐፎች ሰጣ። አሁን እሱ በቃ ያንን ለመብራራት ለማስረዳት ያው ብቻዬን ከመሆኑ አኳያ አቅም አጥቶ ያለ ከመሆኑ አኳያ መጽሐፎቹ ይዟል። ግን ዳዋ ለማድረግ ችግር ነው። ማን ይሰማዋል? ከዛ ይሄን አግኝቶ ኢንካ በቃ ለእኔ ባልሰጣና ህይወቱን ስጥ ቢባል እንደሚደሰት ነው የተደሰተው። በቃ ከዛ በኋላ በቃ ያ ሲለኝ መጽሐፉን እንዲህ ሲይዝበት ንጽጽሩ ላይ ደግሞ ብቻ ከላይ ጀርባ በኩል ያለችውን የተማርኩት ስለሆንኩት መጽሐፍ ቅዱስ ስለሆንኩት በቃ አልኩት።
ሱብሃንአላህ።
አሁን ወደ ቤተሰብ አትመለስም ብሎ ምናምን ስለኝ ለእኔ አልኩት ከአሁን በኋላ የፈለገ ሰባኪ ይምጣ እስቲ ላይ ጀርባ ላይ ያለችው ብቻ defense አደርጋለሁ አልኩት። ውስጡን ሳልገባ ንጽጽሩ መጽሐፍ አለ አይደል ድሮ በጀርባ ላይ የተጻፈችው ጽሁፍ ብቻ ላይ defense ለመመለስ በቂ ነው። ውስጥ ሳልገባ ትራደን አልኩት። ወደ ቤተሰቤ ይመለሳለሁ፣ ችግር የለም። እኔ እስላም ሆኜ ከአንተ ጋር ስኖር ቤተሰቤ ሳልኩት። ከዛ በኋላ አስፈላጊ ነገር ምናምን ነገር ሲያግዘን ኩፍያ ሰጥቶን፣ ይሄ ጀለብያ ምናምን ሰጥቶን፣ ይሄ መስገጃ ሰጥቶን ደስታው በሳምንት ሁለቴ ይመጣል እና ቤት ማለት ነው። ድሮ እኮ ከከተማ ገጠር ወርዶ አያውቅም። እናቱ ጋር ራሱ እናቱ ጋር አይሄድም ነበር። መጥቶ በቃ አብሽር እያለን ምን እያለን ከዛ እኔ ሶስተኛ ወር ሲሆን ሶስተኛ ወር ላይ አንድ ሼህ ማህሙድ ሳሌ የሚባል አምስተኛ ቀበሌ ላይ ያለ ዳዊ ነው። እስከ ሐዋሳም እስከ የትም አዲስ አበባ መጥቶ ዳዋ ያደርጋል። ይሄ ታሪክ ይሰማል። በሳሮማ ላይ እንደዚህ አይነት ልጅ ተፈጥረዋል፣ ተወልደዋል። ያ ደግሞ ስሜን ቅድሙ ስሜን የሰየሙት ማን ነው? ሼህ ኑረዲን ናቸው። ያቸው
እዛው ጋር
ስሜ አንተ እስልምና ሻሃዳ ተቀብሌ ከሆን ስሜ ይቀየራል አሉ። ስሜ መጀመሪያ ስም ማን ነው? እናቴ ሁለት ስም ነበር የሚታወጣው የሚጠረን። አንዱ ስም ታምራት፣ አንዱ ስም እርቃለው እንዲህ ብላ ትጠረን ነበር። እና ትምህርት ቤት ስሜ እርቃለው ነው። አሁን ስም ማን ይሆናል? ማን ነው እስልምና ስም ቀይሩን ስል እስልምና ስም አዎ ለአንተ የሚሆን ስም አለ በጎሳዬ ውስጥ በዘመዴ ውስጥ ብሎ ትርጉም ፈልጎ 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 አወል ነው አለ። በቃ አወል ማለት ምን ማለት ነው አልኩት። እኔ አወል ማለት አዎ መጀመሪያ ነው፣ የመጀመሪያ ነው ማለት ነው። ትርጉሙ ያን ቀን ነገረኝ። ለምን መጀመሪያ? እኔ እኮ መጨረሻ የተወለድኩት ልጅ ነው ብዬ ጠየቅኩት ለእሱ። እኔ እኮ መጨረሻ አስሪያ ነው በእናቴ የተወለድኩት። እኔ መጀመሪያ አይደለም። ለምን?
10 ልጅ አለ ቤት ውስጥ፣ አስረኛ ነህ አንተ።
አስረኛ።
ማሻአላህ። እሺ።
እኔ እኮ በትርጉም የሚታወጣን ከሆነ እኔ የመጨረሻ ልጅ ነኝ እኮ ስል አይደለም በመወለዱ ሰው አለ፣ በሃይማኖት መጀመሪያ ነው አለ። አወል ብሎ በሃይማኖት መጀመሪያ ብሎ ያሱን ስያሜ ሰጠን። ከዛ በኋላ በቃ 3 ወር ቆይታ ላይ ያ ሰውዬ ሼህ መሐመድ ሳሎ የሚባል ሰውዬ ተከትሎ ቤት መጣ። እስልምና
ይሄ ከ3 ወር በኋላ ነው እንግዲህ ያነሳቸው ተከትለው ቤት መጡ አልከኝ። ከ3 ወር በኋላ ትንሽ እንመለስ ወደ ኋላ እስኪ። እንግዲህ በነበርክበት በፕሮቴስታንት እምነት ላይ ያለ የጠየካት አንድ ጥያቄ፣ ለጠየካት ጥያቄ ደግሞ የተሰጠህ ምላሽ ነው እንግዲህ ዛሬ አሁን ያወራናቸውን ሁሉ እንድናወራ ያደረገን አይደል? ሰበቡ እዛ ጋር የጠየከው ጥያቄ።
ሰበቡ እዛ ጋር ነው። ሁለተኛ ሰበብ ደግሞ ፋዘሩን ማለት ነው ወግቼ እኔን ምን ያደረገበት እኔ በለትም እኮ ምላሽ የሰጠን የጠበኩት ምላሽ በቃ ከአንተ አይደለም ከአላህ ነው ስለ እንዴ መጀመሪያ ሙስሊም ይገላል የሚለው ነገር ይህ ቃል ሰረዘ።
ምላሽ ስጠብቅ አንተ?
በቃ
ሙስሊም ይገላል የሚባለውን ሰረዘልህ።
ሰረዘልህ።
ሁለተኛ ደግሞ በጠየቀው ጥያቄ ደግሞ እንደገና የእርኩስ መንፈስ ይዞህ ነው፣ የእርኩስ መንፈስ ደግሞ የሙስሊሞች ነው፣ አዎ ሙስሊሞች ነው ስለተባለ እንግዲህ ሁለቱ ነገሮች ትንሽ ተጋጭቶብሃል።
ሙስሊሞች ነው። ለመፈለግ የሚሉት ነገሮችን በማሰላሰል ወደ ማንበብ መጽሐፎችን መጽሐፉን ፍለጋ ገባሁ።
ወደ ማንበብ እንድትገባ ፍለጋ እንድትገባ አድርገዋል። እንግዲህ ለአንድ ዓመት ያህል በተለይ ሃይማኖታዊ መጽሐፍን ማንበብ ቀላል ነገር አይደለም። እየተማርክም እያነበብክም ነው። ትንሽ እኔ በምታነብበት በነበረው በአንድ ዓመት ጊዜ ውስጥ የነበረውን ሁኔታ ብናውቅ ደስ ይለኛል። በአንድ ዓመት ንባብ ውስጥ የማታውቀው የነበረው አንድ ቃል ብቻ ነው። እሱንም አላህ የሚለውን ዋናውን ቃል ማለት ነው።
ዋናውን ቃል ነው።
ሌሎችን ግን ትረዳቸው ነበር።
ነቢይ ማለት ምን እንደሆነ ያው በዛ በሃይማኖት ውስጥ ስላለ አውቃለሁ።
ስለምታውቅ
መለኪያ ማለት ምን እንደሆነ አውቀዋለሁ። ግን አላህ የሚለው ቃል ሰምቼ አላውቅም።
አማርኛውን ስታነብ አላህ የሚለውን ቃሉን ነው የማታውቀው።
አዎ።
ግን እዛ ውስጥ ልብህ ላይ የሆነ ቅርት ያለ እንዲህ ነው እንዲህ እንድትል ያደረገ ወይ ደግሞ ይሄ ምን ማለት ነው እንድትል ወይ ጥያቄ እንዲፈጥርብህ ያደረገ ምንም ነገር አልነበረም በንባብ ውስጥ?
በቁርአን ውስጥ አለ።
ምን ነበረ?
እሷም ቃል በምዕራፍ 5 ቁጥር 3 ላይ ማለት ነው። ከሃይማኖት በኩል እስልምናን መረጥኩ የሚል ቃል ያን ሰዓት ማለት ነው። እቺን ጸጋዬን ኒዕማዬን ከሃይማኖት በኩል እስልምናን መረጥኩ የሚለውን ቃል ሃይማኖት በኩል ሲባል ሌላ ሃይማኖት ውስጥ ማለት ነው ሃይማኖት በኩል ብሎ ምላሽ የሰጠ ነገር የለም። በአሁን መጽሐፍ ቅዱስ ውስጥ በሃይማኖት በኩል ክርስትና የሚባል ቋንቋ የለም።
ከሃይማኖት በኩል እስልምና መረጥኩላችሁ ሲል ማን የመረጠልን?
ማን እንደመረጠ አላውቅም።
ይሄ ነው ጥያቄ የነበረው።
ጥያቄ ይሆንብናል። ስለዚህ አላህ የሚለውን ቃል ደግሞ definition ሲፈታ በቃ ውስጥ የገባ
ተመለሰልህ። አላህ የሚለውን የቃሉን ትርጉም ስታውቀው እዛ ጋር ተነስቶብህ የነበረው ጥያቄ ተመለሰልህ ማለት ነው።
ጥያቄ አገኘ።
ስለዚህ በዛ ሁሉ ንባብ ውስጥ ጥያቄ የፈጠረችብህ እች ብቻ ነበረች። ዛሬ ላይ ደግሞ ቆመህ ስታየውሳ ከዛ ውስጥ የትኛው ሀሳብ ልብህን በደንብ ገዛ? የዛን ያልተረዳኸው አሁን በደንብ የተረዳኸው?
አንዲት ፊደል ሳትቀር ሁሉም ልቤ ላይ ያስደስተኛል። አንዲት point እንከን የለም። አንዲት point የሚጨምር አይደለም። አንዲት point የሚቀነስ አይደለም። ምክንያቱም ከፈጣሪ የመጣበት ነገር ነው። ሁሉም ነገር ማለት ወደ እሱ ነው የሚጠራው። ሰዎች የሚያስተካክሉበት ነገር አይደለም። ይሄ አስተያየት comment የሚሰጥ ነገር አይደለም። በቃ proof የሆነ ነው። Proof ማለት ትርጉሙ ማለት የተጣራ ነገር ነው። በቃ ምክንያቱም የሃይማኖቶችን ሁሉ መጣራ የሃይማኖቶችን ሁሉ ግብዓት ሁሉ ነገር በሱ ላይ ነው ያለበት። ማንም ሳይንስ ማንም ምንም አይነት ነገር መጥቶ በዚህ በቁርአን ላይ ማስተካከያ አያደርግም። ምንም ዛሬ እንደምንረዳው የሚያስተካክልም ከአሁን በኋላም አይመጣም። አላህ በቁርአኑም እንደሚገልጽ ከሆነ በቃ የመጀመሪያ የፍጥረታት በአጠቃላይ ከመጀመሪያ እስከ መጨረሻ ያለው የፍጥረታትን ዓላማ መደመደሚያ ሀሳብ ነው ቁርአን። በቃ የአኼራም የአዱንያም የሁሉ ፍጥረታት የአንድ ጎሳ፣ የአንድ ዘር፣ የአንድ አካባቢ፣ የአንድ ሰፈር አይደለም። መንግስት ሰማያዊ ህይወትም የዚህ ዓለማዊ ህይወትም ማስተካከያ የሌለበት ቃል ነው።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ።
ቀኑን በልዩ ኃይልና ደስታ እንድንጀምር፣ በራስ መተማመናችንና ነባሩ ከፍታችን እንዲቀጥል፣ ጊፍት ነው። ከራስ አልፎ ለሌሎች የሚያጋሩት ምቾት። ለየትኛውም እንቅስቃሴያችን ምቹና አስተማማኝ የሆነውን መምረጥ አያዳግተንም። ጊፍት ነው። ዘለግ ላለ ሰዓት ፈሳሽን የመያዝ አቅም ስላለው ያለምንም ጭንቀት ቀኑን ያሳልፋሉ። ጊፍት ሞዴስ ለጥራትና ምቾት። ጊፍት።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያሯሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
እንግዲህ አልሐምዱሊላህ እንደዚህ ባለ መልኩ ምላሽንም አግኝተህ ወደ ሸህ ኑረዲን ጋር ሄደህ እስልምናን ወሰድክ። ግን ትንሽ እዚህ ጋር ግን ብትቆይ እንደው አትሂድ ግድ የለህም ብለው ነበረ።
ቤተሰቦቼስ ብለህ ደግሞ ተመልሰሃል። መጀመሪያ ባውቀው ደስ የሚለኝ ግን የሸህ ኑረዲን አባት ግን አንድ ቀን ፈንክታቸው ነበረ። ያንን ነገር ሸህ ኑረዲን አያውቁም ነበር?
ለማንም አልነገሩም።
ለማንም አልነገሩም። ከሰለምክ በኋላስ አልተገናኛችሁም?
ተገናኝተዋል።
ምን አሉ?
ከሰለሙ በኋላ አሁንም ከሄድኩ በኋላ እኔ አሁንም እጠይቃለሁ። በቃ ክስክን እኔን የገደልክን ቢሆንም አሁን ካስክን ነው፣ በቃ ካሳ ከፈልክን ነው የምለው። እሳቸው በቃ እኔ አሁን እዛ ሰፈር ሲሄድ እንዴ ሁሉ የወለድከው አንተ ነው፣ የእኔ መኖር አልጠቀምም፣ አንተ ኖሪን ነው ለእኔ አሁን ልጅ በቃ እንደ ጤፍ የዘራው ይሉኛል።
ማሻአላህ።
የገደልክን ቢሆን ራሱ እኔም አላህ ሰብር ሰጥቶን ወደ አላህ ብያለሁ። ያ አላህ ማለት ነው ብድሩ መልሶኛል።
ሰበብ መሆኑ ማለት ነው። ለመስለምህ አንድ ሰበብ ስለሆኑ እሳቸው በመፈንከታቸው የመለሱልህ ምላሽ አንተ ልብ ላይ ቀርቷል ማለት ነው። መርሐባ፣ እሱን ላስታውስ ብዬ ነው እንደው እግረ መንገድ። አሁንም እንመለስና እንግዲህ ወደ ቤት የመመለስ ፈልጋለሁ ቤተሰቦቼስ ብለህ ወደ ቤት ልመለስ ብለህ የንጽጽር መጽሐፎችን ይዘህ ወደ ቤት ተመልሰሃል። ጉዳዩ ላይ እናንተ ስላመኑበት ተስማምታችሁ ነው ሂደህ ሻሃዳህን ይዘህ የተመለስከው ሰልመህ።
ትክክል።
አባትህን ግን መጀመሪያ ፈርተህ ነበረ። ችግር የለውም በማለት እናትህ ነው የላከችህ የነበረው። ስለዚህ አሁን ተመለስክ። ልክ ፕሮቴስታንት እምነትን ስትይዝ ለቤተሰብ ፈርተህ አልነገርክም ነበረ። አሁን እናትህ ታውቃለች፣ አባትህ ግን አያውቁም። በዚህ መሀል ላይ ማንም አያውቅም። ታዲያ እንደገባህ መስለምህን ተናገርክ ወይስ ልክ ፕሮቴስታንት ስትሆን እንደደበቅከው አሁንም መስለምህን ደበቅክ ቤት ውስጥ?
በቃ ጥሩ ጥያቄ ላይ መጥሽን ማለት ነው። እኔ ቤት መጥቼ ውሻ ነበር ያኔ፣ ሼኩም ነግሮኛል፣ ውሻ መኖሩም ያውቃል። ስለዚህ ሰላት የምሰግድበት ቦታ ያ መንጠፊያ ሰጥቶናል። ውሻ እንዳይረግጥ ብለዋል። ጧራ ነው ብሎ መጽሐፉም የጧራ መጽሐፍ ስላለ አነብቤያለሁ። እስልምና ማማሪያውም መስረቱም አቂዳም ጭምር አራት መጽሐፎች ነው የሰጡን። ያ አማርያን ስለምረዳ በአማርያን ስለሆነበት የሚጠንቀቀው ነገር ማለት ነው። ከዛ ይሄ መጀመሪያ እኮ የአማጁዝ ማንም ፊደላቶችም ስላለበት ማንም ሳያስቀራ ነው በቃ ውዴታ ስላለብን የቀጠልኩት።
ማሻአላህ።
እና ከዛ በኋላ ይሄንን ማለት ነው 3 ወር እስከሚደርስ ድረስ እኔ ስላት ቦታ ውሻም እንዳይገባ ማንም እንዳይገባ ለእናቴ አንቺ ነው የላክሽኝ፣ ስለዚህ አንቺም እንዳትረግጭ ብዬ ሳር አጭጄ ሳር ቦታ ላይ ቤት ውስጥ ማለት ነው ክልል አደረኳት። እንደ ጓዳ እንዳደረኳት ያ ቦታ ነው የምጸልየው የምሰግደው፣ ሰው አይገባትም ያ ቦታ። ከዛ እኔ ውጭ ኩፍያን አድርጌ ነው ያለው፣ ኩፍያ አድርጌ ያለ ምን ሆኖ ነው አይ ዘመን ያመጣ ነገር ያደርጋል ያሉ። ከዛ በኋላ 3 ወር ሆኖ ያለ አባት ግን ጭምጭምታ ሰምቷል።
3 ወር ሙሉ ግን አልተናገርክም ለአባትህ?
አባት ያልተናገርኩም ጭምጭምታ መጨመር ሶስት ወር ጭምጭምታ ሰምቶ አንድ ቀን ቡና እየጠጣን ወደ ማታ ጊዜ የቁጣ ንግግር ተናገረ። እናት ታራግባለች። እናቴ አራገበች
ስለምታውቅ።
እንስል ለምንድን ነው ታዲያ እኮ ምን ማለት ፈልገህ ነው ብዬ ጠየቅኩት። እኔ ደግሞ ጸባዬ መጀመሪያ የነበረ ጸባዬ ቀይሬያለሁ። እስልምና ውስጥ ሲገባ የእስልምና አክላቅ የእስልምና ሲፋ ለሰዎች እንዴት ሊያስረዳ ብዬ ጭንቅ ውስጥ ነው ገብቼ ነው ያለሁት። ያን ሰዓት መጀመሪያ ድሮ የነበረው አመለካከት ሰው አካባቢው ህብረተሰቡ የሚረዳው ያው ገዳዮች ናቸው፣ እንደዚህ ጨካን አውሬ ናቸው፣ ሰው ገሎ ገነት የሚባል መንፈስ ነው ያለ።
ስለ እስልምና አንተም የምታውቀው ይሄንን ነው፣ ቤተሰቦችም ማህበረሰቡ የሚያውቀው ይሄንን ነው።
ይሄ ነበር። ይሄ ደግሞ እስልምና ላይ ያለው ያ ሰው ያደረገበት መልካም ጎን በውስጥ አለ። ቁርአን ላይ የሚለው መልእክት ያነበብኩ ያለበት መልካም ያጻ በውስጡ አለ። እኔ ላይ የተቀረጸልኝ ነው። በጉጉት ስለሆነበት ደግሞ መጀመሪያ በጉጉት ስለሚያነበው ውስጥ ፍርሃትም ገብቶናል። በጉጉት ስለሚያነበው አወኩ ብሎ ከሚሰራበት እኮ ለማወቅ የሚሰራበት ጥራት ይበልጣል እኮ። አውቆ ሲሰሩበት የሆነ ችላ የሚባል ነገር አለ። ለማወቅ ስታደርግበት ጥረት ታደርጓለህ። በቃ ያን ጠብቄ ያለሁበት ማለት ነው። ከዛ ጸባዬን በቃ አሳመርኩ። የሚሳደበው ጸባይ ሲጠሩበት ማለት ከዚህ በፊት ድሮ አመነጭቄ መሽመልሶ ለቤኩም ነው። ለቤኩ ምንድን ነው ይሉናል። ለቤኩ ምንድን ነው ሲሉን ለቤኩ እኮ እኔ ሃይማኖት ነው እንደዚህ የሚያቀርበው ይላለሁ። ይሄን ስል ራሱ ቆየው ከ3 ወር ሲሞላ ጥያቄ አባቴ ሲያቀርብን ቡና ማታ ላይ ሲያቀርብን father አንተ ገብርኤል ጋር አባቴ እኮ ምን ይዞ መጥቶ ነው እዚህ ቤት አንድ ቀን ምን የሆነ እዚህ ጋር የሆነ የማይታይ ቃል ሰምቻለሁ ቤቴ ውስጥ።
አባትህ ምን አሉ?
አንቺ እኮ ዝም ብለሽ ፈተሽ አንዴ ወደዛ አንዴ ወደዛ የሮጤ ነው፣ ልጆች እንደፈለጉ እየሆኑ ነው። ሃይማኖት ምንድን ነው? የእናንተ ሃይማኖት እኮ ሊደመስሱ ነው እንዴ እና በህይወት ያለን ይላሉ ስል አንተን እኮ ነው እኔ ታየ ይለናል። አንዴ ታየ አንተ እኮ ነው የሚለው አለ ስሜን ጠርቶ።
እሱ የፈለገ ስም ይጠራል። እኔ መጨረሻ ስለሆንኩበት ሁሉም በቃ አቀላምጦ ያናግሩኛል። ታየ ምን ስም ምን አይነት ነገር ነው እያደረገ ያለው? ቤት ውስጥ ብቻ ቦታ ፈጥሯል፣ እንዴት እንደሆነ ጓዳ ፈጥሯል ብሎ ሲቆጣ መጀመሪያም ተቆጣጭ ስለሆንኩበት እኔ በለስለስ ባለ አንደበት አይ ምንም አይደለም እያልኩ በቃ ማወቅ ፈልጌያለሁ እያልኩ ያው ለማስረዳት ብዙ ሰፋ አድርገን ለማብራራት ያው አባት ስለሆነ ፍራቻም አለ። እንደ አሁኑ ጊዜ የሚደፈርበት ጊዜም አይደለም አባት። አሁን ጊዜ ግን እንዴት እንደሆነ በቃ ይሄ ነው ብዬ አልልም። ያን ሰዓት አባት ይከበራል፣ አስተማሪ ይከበራል፣ ይፈራል። እና በዛ ጉዳይ ላይ አባቴን በጸባይ አሳምሬ መልሼ እናቴ ምን አስቸገረክ እባክህ መጽሐፍ ቅዱስ ሁሉም ከፈጣሪ ዘንድ የመጣ ነው ብሎ ነው የሚያመልከው። አንተ ምን ችግር አለ? በማርያም ላይ መጡህ እንዴ? በገብርኤል ላይ መጡህ እንዴ? በሚካኤል ላይ መጣ እንዴ? ምን አስጨነቀ አለችኝ። እሷ ያንን ታግዘዋለች። በአንተ ማርያም ላይ ይከተል ትላለች።
የፈለገውን እምነት ይከተል ነው የሚሉት እናት።
በህይወት ይኖር እንጂ በፈለገ እምነት ይከተል ምን አስጨነቀ ትለዋለች። ከዛ እሱ ተቆጦ ፊቱን ኮስተር ብሎን ስል በቃ ሁለት ቤት ስለሚያድርባት በቀኑ ያቺ ሁለተኛ እናት ቤት ሄዶ የሚያድርበት ቀን ነው። እዛ ቡና ጠጥቶ በቃ የወጣ መነጭ እኔ ሲያይ ሁለተኛ ይሄ ነገር ምን በሚገባ ሰዓት እንዲህ አይነት መንፈስ እንዳይታይ ብሎ ነው አኩርፋ ንግግር ተናገረ። ችግር የለም እያልኩ ነው እኔ። ከዛ በኋላ 3 ወር ሞልቶ ያለ ያ ሽማማ ሳሎ የሚባለው ፈላልጎ ማን ያደርሱ አላውቁም፣ ማን የሚመለከተው አላውቁም። ያ ሽኖሪ ናቸው ጠቆማ የጠቆሙት እኔን ያሳለሙት እሳቸው ጠቆማ ጠቆሙ መጣ። ሲመጣ የሚገርም ነገር ነው። በቃ አክላቅ ይዞ መጣ። ያን 3 ብር ትልቅ ብር ነው። እኔ 3 ቀን ዳዋ ሊያወጣ ሰላንቴ መሆኑን አውቆ ለእኔ 5 ብር ለእናቴ 3 ቀን ከብት ተራ የሚጠብቀው ይኖራል ብሎ 3 ብር ይዞ መጥቶ ይኸው ከብቶችን ስራ የሚጠብቅ ከሆነ ከትምህርት መጥቶ የሚጠብቅ ብሎ 3 ብር ለእናቴ ሰጣ። ተደሰተች። መጨረሻ ኢክራም የሚባል ነገር ያን የተረዳሁት ያ ራሱ ጊዜ ከተደስታ ምን ለማለት ፈልጌ ነው? ይሄ እኮ የኔ ወንድም ነው፣ የኔ እናት ልጅ ነው ይላል እሱ። በቃ የተረዳ ስለሆነ የኔ አንተ የት ታውቀዋለህ? የት እንዴት የት ታገኘዋለህ? በምን በቃ እንዲህ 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 በቃ ብሎ እሱ ያብራራል፣ ይነግራታል። ምን መሆን ፈልጌ ነው አንተ ይዤ ሄጄ ስለ ሃይማኖቱ ስለሚያመልኩ ሃይማኖት ትንሽ ግንዛቤ ይሰጠዋለሁ። 3 ቀን ፍቀጂ፣ እኔ የከሌ ልጅ ነኝ፣ የከሌ ልጅ ነኝ፣ የከሌ ልጅ ነኝ ብሎ ተናገረ። አንተ ምን ይመስላል አለችኝ። ትምህርት ቀን ትምህርት ቢባከንስ ሐሙስ ቀን ዳዋ የሚወጣበት እሱ ሀርብ ቀን ይወጣል። ሀርብ ቀን ከ class ወጥቶ እሑድ ቀን ይመለሳል። 12 ሰዓት ይመለሳል። እኔ አምጥቼ ይሸኙታለሁ ብቻ ብሎ ጠየቀ። አንተስ? እኔ ሀርብ ቀን ጠዋትም እሄዳለሁ አልኩት። ትምህርት ለትምህርት በጣም ትኩረት ትሰጣለች ስል ከዛ በኋላ ትምህርት አንድ ቀን እኮ ሰው ስንት ቀን ነው ታሞ ትምህርት የሚቀረው? አንቺ ምን ችግር አለ አንብቤ አልደርስም እንዲ አልኩት። ከዛ በኋላ ምን ችግር አለ እንደወደድከው እሷ 3 ብሯን ወስዳ ሂዳ አለችኝ። ከዛ በኋላ ዳዋን ሐሙስ ቀን ወጣሁ። እኔ ሀርብ ቀን ያው ሐሙስ ቀን ወጣሁ ከትምህርት ቤት ሄጄ ወጥቼ የሐሙስ ሀርብ ቀን ትምህርት አስፈቅጄ ያለዋ እናቴ ጋር መጀመሪያም ቁጥጥር የምታደርገው እሷ ነች። ከዛ አስፈቅጄ ሐሙስ ቀን ዳዋ ወጣሁ። ከአፉ ጠብ የሚለው ነገር መዝግቤ ይዛታለሁ። አሁንም ማስታወሻ አለች፣ ያቺ ማስታወሻ አሁንም አለች። ዳዋ ወጥቼ መጥቼ ማታ የሚሰገደው የሚጸለየው ሁሉ እንደዚህ ነው ብሎ እሱ እየመከረኝ እያስረዳን፣ አንተ እኮ ለዛ የና ጎሳ በጣም አስቸጋሪ ጎሳ ነበር። ያንሳ እዛ አካባቢ ሰው የጦር ዘር ነው ብሎ ይፈሩታል። እስልምና በእናንተ ዘር ውስጥ ገብተዋል። ስለዚህ አንተ ይሄ በእስልምና ሲፋ ዘመሪን ዘሪን አጠቃላይ ወደዛ እንድትስብ አድርግ ብሎ ያ ሰውዬ ዳዋ አደረገኝ እኔ።
በዛን ሰዓት ላይ አንተ ባለህበት የዘር ሀረግ ውስጥ ሙስሊም አልነበረም?
ሙስሊም አልነበረም። ማንም ሙስሊም የሚባል ነገር የለም ዘር ሀረግ ውስጥ። 400 አባወራ ያልኩበት እኮ እኔን በማቀንዱ
ያንተ የዘር ሀረግ ምንድን ነው?
ማለትም አሁን መልኮ የሚባል ዘር አለ። ወንጀለኛ ማለት በቃ መልኮ ወይም ሆጎፎ ይባላል።
መልኩ።
አዎ፣ መልኮ ወይም ሆጎፎ የሚባል ዘር ነው።
መልኮ የሚባል ብሔረሰብ አለ።
ብሔረሰብ አለ። ከዛ ያ ብሔረሰብ ማለት አመፀኛ ነው ማለት ነው። በቃ እንደ አገሩ እንደ ጠንባሮ ባይል በቃ መልኮ ዘር ውስጥ የተዳፈረ ሰው ሰላም አያገኝም። ስለዚህ እስልምና ገብቶ ይህ ሰውዬ ዳዋ ሰበብ ሊያደርግ የመጣባት እኔ ጋር መጥቶ ሊይዝ የመጣባት እስልምና ሰላም እንደሚፈጥር ነው። ከዛ መጥቶን አንተ ለዘመዲ ለሰዎች እስልምናን አስገባ በጥሩ አክላቅ በጥሩ ሲፋ ስል ይህ ሀያ ውስጥ ያለውን ሲፋ ነገረኝ። ሀያ ውስጥ ያለውን ሲፋ ደግሞ እኔ እንዴት አድርጌ በተግባር ሊተገብር ነው በቃ። ከዛ በፊት ኢቴ ሶስቲያን ታላቅ ኢቴን ሳዳ ምንም ሌካን ማለት ለእሷ ምላሽ አልሰጥም ነበር። አሁን ምን ማለት ጀመርኩት? ከትምህርት ቤት መጥቼ ይበት አወጣለሁ እሷን ወደ እስልምና ለማስጥራት።
ከዚህ በፊት እኮ እንደዚህ ያለ ብርጭቆ ዋጋ አልሰጥም ነበር። ምንም አንድ ነገር አላደርግም ነበር።
ታናሽ ስለሆንክ ቅብጥ ትል ነበረ።
ቅብጥ እሷን የሱ ታላቅ ይማታ ነበር። እኔ ታናሽ ስለሆንኩ በጣም በቃ በምቾት ስለያዝኩት እነዛ ታላቆቹ ብዙ ነገር የኔ ስራ እነሱ ይሰራሉ። ከዛ ሆኔ እሷን አንድ ቃል አታዝንም። ከዛ በኋላ እኔ እስልምና ከገባ በኋላ እንደ ሶፍት ታዘዝኳት። ይሄ ልጅ ሞቶ ሊጠፋ ነው፣ እናን ውስጥ እሳት ሊያቃጥል ነው። የድሮ ባይር ሁሉ ሁኔታ አድርጓል። ምን ሆኗል እንዴ? ለቤክ ብሎ ቃል ቀይሯል። ሲጠራ ለቤክ ይላል። የላኩት ነገር እሺ ይላል። እንጨት ስበር ሲባል እሺ፣ ውሃ አምጣ ሲባል እሺ። ይበት ሄዶ ሄዶ ይበት መውጣት ጀመረ እና ላይ ሆዳችን ውስጥ የሆነ ነገር ሊጥል ነው ብሎ እሷ አንድ ቀን አለቀሰች። በቃ ተው አታውጣ ብላ እጅ ይዘኝ አለቀሰች። አንተ ዝም ብለህ በድምቀ ሞቴ ወይ ሆነ እና እሳት ሊጥል ነው ተው፣ እኔ በቃ አንተ ያልከውን ነገር ታዘዛለሁ አለች። በራሷ ጊዜ መልካም ሲሰራ ማለት ነው። ከዛ እንዲህ ስል የእሷ ነገር እሺ አንቺ ይሁን ብዬ ዝም አልኩትና ሶስቱን ዳዋ ወጥቼ መጥቼ ሲጨናነቅ አንድ ነገር አለ በዘር ውስጥ የኔ ታላቅ በኩል የእናቴ በኩል ወንድሜ እስከዛሬ በጎሳው ይከበራል። እስከዛሬ በዛ በማልኮ ዘር ውስጥ አሁን የሆነ ትልቅ አለ ሰው እንደ ጉድማለ የሆነ የሚባል ሰው አለ፣ ቦታ የሚሰጥበት ለፍርድ ምናምን የሚሰጥበት እሱን ሰው ሁሉ ቦታ ይሰጠዋል። እኔ ምን ብዬ ጠየቅኩበት አላህ ያ አላህ አልኩት፣ እኔ ለእናቴ መጨረሻ ለእኔ እስልምና ሰጥተኝ በብቻ ይዤ አጋዥ በሌለበት እናቴ አደፋፍራ ገብቼ እስልምና ምንነትን በትንሹ ተረድቼ ያለሁ ለማስፋት ለአቅም ለሌላ ሰው ዳዋ ለማድረግ ብቻ አብርሃምን ወደ ኢብራሂም ቀይርኝ። አባቴንም እናቴን አልጠየቅኩትም። ያ ወንድሜ ታላቅ ወንድሜ ምክንያቱም ትስነት ስላለው የአካባቢ ሰው ሌላ ጎሳ እሱ ያለውን ነገር በቃ የፈጣሪ ትእዛዝ አድርጎ ይቀበሉታል።
የወንድምህን?
አዎ።
እሺ።
እሱን ብቻ ወደ ዳዋ እሱን ጥራልኝ፣ እሱን ፈጣሪ አግዝ ብዬ በቃ ከዳዋ ከመጣሁ በኋላ ተነስቼ ሌሊት ሰግዳለሁ፣ ሌሊት ሰግዳለሁ። ዘሬ ውስጥ እስልምና እንደሰረጫ አብርሃም ወደ ኢብራሂም ከገባ በቃ እኔ ጀነት ገባው ብዬ በቃ አላህን ይህን
ለዳዋ ስለሚቀለኝ እሱን አስልምልኝ ብቻዬን አልችልም አልክ።
እሱ ብቻ ብዬ ጠየቅኩ።
ሱብሃንአላህ።
እንደዚህ 3 ቀንና 4 ቀን እንዲህ እያደረኩ የለመንኩ ያለ አራተኛ ቀን አምስተኛ ቀን ነው ወደ ሱቢ ሰግጄ ቁጭ ብዬ እያልኩ አለ እናቴ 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 እሱ ማርያም ጸልይ ነበር። ምንድን ነው እንደዚህ ማታ ያጨናነቁን ምን ለበሱ ምን መሳሪያ የያዙት እንዲህ ያደረጉን ያቀበጡን ነው ያድረዋል። አለች እናቴ ታውቃል። ምንድን እሱ እኮ እስከዛ እኔን አያውቅም።
እስከዛ መስለምን ወንድምህ አያውቅም።
እሱ እኮ የዘር ጎራ በቃ ፍርድ ሰጪ ነው በነገር ይላል።
ቢሰማ ያልቅልህ ነበረ።
ይሰማ እኔ የእሱ ስም እኮ እዛ ማን ይይዛል? አባትም ያከብረዋል፣ ጎሳም ዘርም ያከብረዋል። ማንም ይታዘዝለት ይታዘዛል። ደግሞ ሐላሉ እውነታውን ዛሬም እዛንም እውነታው እውነታው ነው። ይሄን እናቴ እንደዚህ አይነት ሰዎች መጥቶ አይቼ ማላውቃቸው ማታ እንዲህ ያነቁን እንዲህ ያረጉን እንዲህ ነው ያድሩ። ወይ አያቴ ያለበት ነገር በመጨረሻ ልጄና በመጀመሪያ ልጄ ላይ ይሄ ነገር መጣ አለችን። ምንድን ነው የምትይ አለ። ኤርቃሎን ወይ ታየን ድርጊቱን ጠይቂ አለችን። ኤርቃሎ ማን ነው? ታይ እሱ ኤርቃሎ የኔ ታናሽ አታይም እንዴ ወንድሜ ነው። ታዲያ እሱ ምን ሆነ? እሱ እኮ እስላም ሆኗል። የምን እስላም ብሎ የምን እስላም ይላል እንዴ? ቆይቷል አለ። እስከዛሬ አላወቅም አላወቅኩም። የእሱ መንፈስ ነው እንዴ በኢየሱስ በማርያም ስም ብሎ ይገጽናል። ከዛ በኋላ እኔ ሽኩር ስላሰግጄ ዝም አፌን ዝም የት ነው ያለው ይላል። ዝም ትንፍሽ ተደብቄ ፈጣሪ በውስጤ ላይ ያው ፈጣሪ እያለቀስኩ ነው እንጂ እሱንም ፈርቼ ያለው ያው ምንድን ነው የምትይ አለ እሱ ምንድን ነው የምትይ? እኔ ሱቢ ሰግጄ ዝም ዝም በቃ አንድ ትንፍሽ ካለኝ ፈርቼ ነው ቁጭ ያልኩበት። በጣም ነው የምናከብረው። አባትን እንደሱ አንፈራም፣ እናትን እንደሱ አንፈራም። ያው ጎሳ ክብር ስለሰጠበት በቃ አክብሮ ነው።
ጎሳው አክብሮ ያስቀመጠው ነው። የሆነ ስልጣን ነገር አለው በጎሳ ውስጥ ማለት ነው።
ስልጣን ነገር አለው።
እሺ።
አንድ ይታሰር ካለ ያስሩታል። ማንም እንደ ፍርድ በቃ እንደ ዳኝነት በቃ በቃ ያ ነው በቃ።
Okay፣ እንደ ዳኛ ነው፣ የጎሳው ዳኛ ነው።
ከዛ በኋላ ፈራለሁ በቃ ምን ታንቀራቀጥኩት በቃ ዚክር አድርጌ ሱቢ ሰግጄ ያለው እቺ ገብቶ ቤት አንኳኩቶ ገብቶ ይሄን ሲናገር በቃ ጀነት ገባ አልኩት። አይለቅማ ይችላል።
በቃ ሞትኩ ጀነት ገባው።
ጀነት ገባ አልኩት።
እዚህ መሀል ግን ለአባት የተፈራው ሰልሟል የሚለው ዜና ለወንድምህ ተናገረችብህ እናትህ።
ለወንድሜ ተናገረች።
በዚህ መሀል እንግዲህ ጓዳ ሁነህ አንተ ሳትወጣ በፍርሃት ነው ያለኸው።
በፍርሃት ነው።
ወንድምህ ደግሞ ፈራጅ ነው፣ ያማ ዳኛ ነው። በጣም ይፈራል። ቤት ውስጥ ብቻ አይደለም፣ የአካባቢ ማህበረሰብ ይፈራዋል። ስለዚህ ወይ ሊገለኛ ብለህ ፈርተሃል። በቃ ጀነት መሄዴ ነው ብለሃል።
እናቴ ለወንድሜ ስትነግር በቃ ወይኔ ያው ሰውም ስለሚያከብረው የሆነ ነገር ያደርገናል ብዬ ፈራሁ።
በፍርሃት ውስጥ ነው ያለኸው።
በፍርሃት ነበርኩ።
ምክንያቱም መስለምህን ለአባትህ አልተናገረችልህም፣ ሸፍናልህ ነበረ። ነገር ግን በጣም ከአባት በላይ ለምትፈራው ለወንድምህ ተናገረችብህ። ከአንተ ደግሞ እንደው ከአባትህ በላይ ወንድምህን ነው ትፈራው የነበረው። በዚህ ፍራቻ ውስጥ ደግሞ አባትህ ወይ ሌላ ሰው ሳይሆን እንዲሰልምልህ የምትፈልገው የነበረው ወንድምህ እንዲሰልምልህና ልክ ሙሴ ሀሩንን እንደጠየቀው አንተ ደግሞ ወንድምህን አጋዥ እንዲያደርግልህ ዱዓ ያደረግክ ነበረ። 3 ቀን ሙሉ ዱዓ አድርገሃል። እንዳሰብከው ዱዓ እንዳደረግከው አላህን ጌታህን እንደለመንከው ልክ ለሙሴ ሀሩንን እንደሰጠው ለአንተ ወንድምህን ሰጥቶክ ይሆን ወይስ በዛ በፍርሃት ውስጥ እያለህ ወንድምህ እንዴት እኔ እዚህ ምድር ላይ ያለው እሱ እስልምናን ይይዛል ያውም በማህበረሰቡ የሚጠላውን እስልምና ብሎ ሊገድልህ ወደ አንተ መጣ የሚለውን ምላሽ የምንመልሰው በሚቀጥለው ሳምንት ይሆናል። ስለዚህ ያንተ ወንድም አብርሃም አንተን ዱዓ እንዳደረግከው እንደለመንከው ኢብራሂም መሆን ቻለ ወይስ መጥቶ በንዴት የማይሆን ፍርድ አንተ ላይ ፈረደ? ይሄንን እንግዲህ ምናወራው ምናወጋው የሚቀጥለው ሳምንት ይሆናል። ውድና የተከበራችሁ ተመልካቾቻችን ከይርቃሎ ጋር የነበረን ቆይታ እዚህ ላይ ልንገታው፣ እናንተንም ደግሞ ደጅ ልናስጠናችሁ ግድ ብሎናል። በሚቀጥለው ሳምንት ከሌሎች ሀሳቦች ጋር እንጠብቃችኋለን። የነበረን ቆይታ ይህን ይመስል ነበር። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከሌሎች ሀሳቦች ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።